የተወደዳችሁ የተዋሕዶ ሚዲያ ማዕከል ተከታታዮች፣ ይህ ወቅታዊ ጉዳዮች የተሰኘ ፕሮግራማችን ነው። በዛሬው የወቅታዊ ጉዳዮች ፕሮግራም ከሰሞኑ በቤተክርስቲያን ላይ በተከሰቱ ጉዳዮች ዙሪያ ውይይት እናደርጋለን። በውይይታችን ቆይታ የምናደርገው ከቀሲስ ሙሉቀን ብርሃኑና ከአቶ አያልነህ ተሾመ ጋር ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትሆኑ በአክብሮት ጠይቃለሁ። ተመልሰናል። የተወደዳችሁ ተመልካቾቻችን፣ በመግቢያ ላይ እንደገለጽኩት ከቀሲስ ሙሉቀን ብርሃኑና ከአቶ አያልነህ ተሾመ ጋር በወቅታዊ የቤተ ክርስቲያናችን ጉዳዮች በተለይም መስቀል አደባባይን በተመለከተና ከሰሞኑ ወይብላ ማርያም ቤተ ክርስቲያን ታቦት በሚገባበት ጊዜ በወጣቶች ላይ የተፈጸመ ግድያና በምዕመናኑ ላይ የደረሰ ጉዳትን በተመለከተ ውይይት የምናደርግ ይሆናል። እንግዶቼ እንኳን ደህና መጣችሁ። እንግዲህ በመግቢያ ላይ እንደገለጽኩት የምናወራባቸው ርዕሶች ከሰሞኑ በቤተ ክርስቲያን ላይ የተከሰቱ ወቅታዊ ችግሮችን ነው። ከችግሮቹ ቀድመን ግን እናንተም የመጣችሁበት ማህበር ወይም ህብረት ጭምር ስላለ ከ2 ዓመት በኋላ የሚጠየቅ ጥያቄ ባይሆንም ያኔም ስናነሳው ስለነበረ አሁንም ብዙ ጥያቄዎች የሚነሱበትም ጭምር ስለሆነ ጴጥሮሳውያን የተባለ ህብረትን ወይም ማህበርን ወክላችሁ ነው የመጣችሁትና ምንድን ነው ጴጥሮሳውያን? ባጭሩ እሱን ብናነሳው ለመግቢያ ያህል ማህበር ነው፣ ህብረት ነው፣ እነማን ናቸው ያሉበት፣ ምንድን ነው እሱ የሚሰራው፣ የተቋቋሙበትን መንገድ በጣም ባጭሩ ብናየው መጀመሪያ እንደ መግቢያ ብዬ አስባለሁ። ሌሎች ጥያቄዎችም ስላሉኝ ቀሲስ ከእርስዎ ልጀምር።
እግዚአብሔር ይስጥልን። እንዳልከው ነው፣ ከ2 ዓመት በኋላ የሚጠየቅ ጥያቄ አልነበረም። ነገር ግን አንዳንዱ ሰው ግራ ገብቶት ማህበር፣ ህብረት ያለውን ልዩነት ስለምናየው ግራ የገባው ሰው ስለምናይ ግልጽ ማድረጉ ጥሩ ይሆናል ብዬ አስባለሁ። ጴጥሮሳውያን የቤተክርስቲያን ክብርና መብት አስጠባቂ ህብረት ነው፣ ማህበር አይደለም። ብዙ ሰው ማህበር ይመስለውና ወደ ማህበራችሁ አባል መሆን እፈልጋለሁ፣ መመዝገብ እፈልጋለሁ እያሉ ይጠይቃሉ። እና በግለሰብ ደረጃ አባል መሆን አይቻልም። የሚቻለው በማህበር ደረጃ ነው። የማህበራት ህብረት ነው። የተለያዩ ማህበራት ህብረት ፈጥረው የመሰረቱት ህብረት ነው። ያ ማለት እንደምታስታውሰው ከ2 እስከ 3 ዓመት በፊት ወይም በ2011 ዓመተ ምህረት በነበረው ሀገራዊ አጠቃላይ ጉዳይ ወይም ቤተክርስቲያኒቱ በዛ ጊዜ ይደርስባት በነበረው ከጅጅጋ በኋላ፣ ጅጅጋ ከደረሰው ጥቃት በኋላ የቤተክርስቲያኒቱ ላይ እያገለገሉ ያሉ ማህበራት ወደ ህብረት መምጣት የጀመሩ ያኔ ነው። መጀመሪያ የመሰረተው የመንፈሳውያን ማህበራት ህብረት የሚባለው ሰለስቱ ምዕት የሚባል ወደ 120 የሚደርሱ ማህበራት አንድ ላይ ሆነው በተለይ ጅጅጋ ላይ በጣም ትልቅ ስራ ሰርተዋል። ማህበራቱ አንድ ላይ ሆነው ከዚያ በኋላ 2011 ዓመተ ምህረት ሰኔ 3 ቀን ስነ ትምህርት ቤት አንድነት፣ ማህበረ ቅዱሳን፣ የሰለስቱ ምዕት የመንፈሳዊ ማህበራት ህብረት፣ የነገረ መለኮት የምሩቃን ማህበር የሚባለው፣ የአእላፋት ድምፅ የካህናትና የመምህራን ተናስሎት ህብረት፣ የቅድስት ሥላሴ መንፈሳዊ ኮሌጅ ደቀ መዛሙርት ህብረት፣ የቅዱስ ጳውሎስ መንፈሳዊ ኮሌጅ ደቀ መዛሙርት፣ የመንፈሳውያን ወጣቶችና ጎልማሶች ማህበራት ህብረት፣ የፈለገ ባኮስ የሰባክያንና ዘማሪያን ህብረት፣ እነዚህ ህብረቶች አንድ ውይይት አካሂደው ነበር በጋራ። ቅዱስ ሲኖዶስ አንድ ጥያቄ ለመንግስት አቅርቦ ለጠቅላይ ሚኒስትሩ ጽፎ መጥተው እንዲያወያዩት ምላሽ ሳይሰጥ በቀረበት ሰዓት ያኔ መግለጫ ወጥቶ ስለነበረ ሲኖዶስ እሱን በተመለከተ በነበረው ውይይት በቃ በተናጠል እየሰራናቸው ያሉ ስራዎች አሉ፣ ግን በዚህ ጉዳይ መንግስት ቤተክርስቲያኗ ላይ በሚያደርሰው ጫና ጉዳይ ግን በጋራ መስራት አለብን። በተናጠል ማህበረ ቅዱሳን የሚሰራውን ስራ ይስራ፣ ትምህርት ቤት የተቋቋመበትን ስራ ይስራ፣ ማህበራቱም የተቋቋሙበትን ስራ ይስሩ። ከመንግስት ጋር ባለው ጉዳይ ግን በህብረት አንድ ላይ እናገልግል፣ ቤተክርስቲያኗን የጳጳሳቱ ጥያቄ እንዲመለስ እናድርግ፣ የቤተክርስቲያኗን ጥያቄ እንዲመለስ እናድርግ የሚል ነበር ውይይቱና ተስማማን። እና ይህን ህብረት የመሰረተው እሱ ውይይት ነው። ያን ቀን ነው በዛ መንገድ። ከዛ በኋላ እንደምታስታውሰው ነው የሄደበትን እና ጴጥሮሳውያን ህብረት ነው። በዋናነት የሚሰራው የቤተክርስቲያኗን ከመንግስት ጋር ያላትን ጥያቄ ወይም በመንግስት በኩል የሚደርስባትን ጫና፣ የሚደርስባትን በደል መንግስታዊ መዋቅሩን ተጠቅመው በደል ሲያደርሱ እሱን መጮህ፣ እሱን ሂዶ መከራከር፣ እሱን ሂዶ መሞገት ነው የሚሰራው። እና ባለፉት 2-3 ዓመታት almost ከአፋር ክልሎች ሁሉም ክልሎች ሂደናል። አፋር ክልል ብቻ ነው ያልሄድነው። ከአፋር ክልል ውጭ ሁሉም ክልሎች ሂደናል። ምንም ያልመለሱ፣ እንደገና መስማትም የማይፈልጉ፣ የቤተክርስቲያኗን ጥያቄ ጆሮ መስጠት የማይፈልጉ አካላትም አጋጥሞናል ባለፉት 3 ዓመታት። ስለዚህ የጴጥሮሳውያን የቤተክርስቲያን ክብርና መብት አስጠባቂ ህብረት ስራው እሱ ነው፣ እሱ ነው እየሰራ ያለው። ስለዚህ ማህበራቱ በተናጠል የሚሰሩት ስራ አለ። ህብረቱ ግን እንደ ህብረት ከየማህበራቱ ተወካይ ሰዎች አላቸው። ተወካዮቹ ሁለት ሁለት ሶስት ሶስት መርጠው ስራ አስፈጻሚ ሆኖ ነው የሚመራው ህብረቱ የሚመራው። እና እንደምታውቀው ባለፉት ዓመታት የተፈጠሩትን በየክልሎቹ በየከተማ አስተዳደሮቹ ወርዶ ከየከተማ አስተዳደሮቹ እና ከየክልል ፕሬዚዳንቶቹ ከየካቢኔው ጋር ጥያቄዎቹን እያቀረበ የተመለሱት ተመልሰዋል፣ ያልተመለሱት እና መመለስ የማይፈልጉት ደግሞ እስካሁን አሉ ማለት ነው።
አቶ ያነ እስኪ ወደ አንተ ልምጣና እዚሁ ጴጥሮሳውያን ላይ ጥቂት ነገር ለማለት ያህል አሁን ብዙ ነገሮች ብዙ የሚነሱ ጥያቄዎችን ብናነሳ ወቅታዊ ችግሮቹን ሸፍኖ እዛው ክርክር ላይ ነው ልንቆም የምንችለው። ማህበሩ እንዲህ ነው፣ እንዲህ ያደረገን፣ እንዲህ ሆነ የሚለውን ብናነሳ ወቅታዊ ጉዳዩ ላይ ቆመን መነጋገር አለብን ብዬ ነው የማምነው። ግን መመለስ ያለበት አንዱ ጉዳይ እነዚህ ሁሉ ቅድም ቀሲስ የዘረዘሯቸው ማህበራት ህብረት የሆኑበት አካል የሆነ ችግር ሲፈጠር ብልጭ ከማለት በዘለለ ችግሮቹን ተከታትሎ መሬት ድረስ ሲሰሩ አይታይም ተብሎ የሚነሳ ጥያቄ ጭምር አለ። ለምሳሌ በቤተ ክርስቲያን ላይ የጽርፈት ቃል የተናገሩ፣ በቤተ ክርስቲያን ላይ አጉል ትርክት የተገለጸባቸው ሚዲያዎች፣ ግለሰቦች የገለጹት ግለሰቦች ጭምር በህግ ይጠየቁ የሚል፣ በእርግጥ ይህን ማስፈጸም ያለበት የቤተ ክርስቲያኒቱ መዋቅር ቢሆንም ይሄ አካል ግን እንደሚከታተለው ገልጾ ነበር በወቅቱና ላለፉት አንድ ዓመት ከምናምን አልነበራችሁም ማለት በሚቻል ደረጃ ሚዲያውም ላይ እንግዲህ መሬት ላይ የሚሰራውን ነገር ሚዲያው ስለሆነ የሚያወጣው አልነበራችሁም ማለት በሚቻል ደረጃ በሰሞኑ ችግሮች ነው ጠንከር ያሉ መግለጫዎች፣ በአደባባይም አንዳንድ እንቅስቃሴዎች እየተመለከትን ያለ ነው። የት ነበራችሁ?
እሺ፣ እግዚአብሔር ይስጥልኝ። እንግዲህ እንደተባለው ነው፣ ስራዎች ሁሉ ለሚዲያ ለመቅረባቸው በዚህ መልክ ሊያስብል ይችል ይሆናል። የተሰሩ መረጃዎች አሉ። እነዛን መረጃዎች እያንዳንዱን ለሚዲያ አለመስጠት፣ አለማቀበል የእኛ እንደ ድክመት ሊያዝ ይችል ይሆናል። በጣም ብዙ ከባባድ የነበሩ ነገሮችን በተቻለን አንገታችንን ደፍተን ስንሰራ ነበረ። ውጤቱ የታዩ ብዙዎቹን እናንተ የምታውቋቸው፣ የውስጥ ሚዲያዎች የሚያውቋቸው፣ ለውጭ ሚዲያዎች ያልወጡ ስራዎች እንዳሉ ይታወቃል። ከህግ አንጻር የሚያዙ ጉዳዮች ሲኖሩ የእኛ ድርሻ እንደ ልጅ መታዘዝ ስለሆነ ያመንበትን አዘጋጅተን ማጸደቅ፣ በአባቶቻችን ማጸደቅ ይጠበቅብናልና እሱን step እንሄዳለን። ከዛ ጸድቆ ሂዱበት ሲባል የራሳችን የህግ ክፍል አለን። ቤተ ክህነትም ሲኖዶስ የራሱም ህግ ክፍል አለው። በየትኛው ይሻላል ብሎ እነሱ በሚወስኑት መንገድ ስለሚሄድ ወደኛ ተመልሶ በእኛ በኩል የቆመ እንደሌለ እንዲታወቅ።
አዎ፣ ግን እንደው እዚሁ ላይ መልሰን እንድንሄድ፣ ምክንያቱም ከባለፉት 3 ዓመታት ሲደርስ ከነበረው ነገር በላይ አሁን ቤተክርስቲያን ላይ እየደረሰ ነው የሚል እምነት አለኝ። ሚዲያም ስለሆንን መረጃዎችም ስለሚመጡ በተለይ ኦሮሚያ ክልል ላይ ፖለቲካዊ ግጭቶችም ጭምር ሲነሱ ተጠቂ የሚሆነው ቤተክርስቲያን ነው። የታጠቁ አካላትም ከመንግስት ጋር ተዋጉ ሲባል ቤተክርስቲያን ነው የሚወድመው። በቅርቡ ቅርሶች ከመፍረስ ጀምሮ፣ ማነው ከመዘረፍ ጀምሮ ለረጅም ዓመት የቆየ ቤተክርስቲያን ሙሉ በሙሉ እስከ መውደም ድረስ የደረሰበት ሁኔታ አለ። ጦርነቱ በራሱ ባመጣው ሂደት ደግሞ ገዳማት ላይ፣ አድባራት ላይ፣ ካህናት ላይ ሲደርስ የነበረው ነገር አለ እና በእነዚህ ነገሮች ሁሉ ስናያችሁ አልነበረም። ለምን?
እውነት ነው። ያኛውን ጥያቄ ላንሳ። ከህግ ጋር በተያያዘ በጣም ግልጽ እንዲሆን ወደ ፍርድ ቤት ጉዳዩን መውሰድን በተመለከተ ራሱን የቻለ አካል ተቋቁሟል። እኛ ያደረግነው ምንድን ነው? ለቋሚ ሲኖዶስ ጉዳዩን አስረድተን ቤተክርስቲያኒቱ የህግ ባለሙያዎች አሏት፣ ልጆች አሏት፣ ኦርቶዶክሳውያን የህግ ባለሙያዎች። እነሱን ጠርታ እውቅና ሰጥታ ውክልና እንድትሰጥ እንፈልጋለን። ምክንያቱም እኛ በየፍርድ ቤቱ የሄድን የምንቆም የህግ ባለሙያዎች አይደለንም። ስለዚህ ራሱን የቻለ የህግ team መቋቋም አለበት ብለን እናምናለን። ጉዳዩን ስናየው ብዙ ጉዳይ ወደ ፍርድ ቤት መሄድ አለበት፣ ወደ ህግ፣ በህግ ፍትህ መሰጠት አለበት። ስለዚህ እሱን ለቅዱስ ፓትርያርኩ ባሉበት ለቋሚ ሲኖዶስ አቅርበን ቤተክርስቲያኒቱ በሲኖዶስ ደረጃ ጉዳይ አጀንዳ አድርጋ ተወያይታ አጽድቀዋለች። አጽድቃ በጠቅላይ ቤተ ክህነት ደረጃ የህግ ጉዳይ አብይ ኮሚቴ ተቋቁሟል። በጣም አሉ የተባሉ የህግ ባለሙያዎች ያሉበት አብይ ኮሚቴ ተቋቁሟል። ይህን ጉዳይ ከዚያ በጠቅላይ ቤተ ክህነት ደረጃ ብቻ ሳይሆን በሁሉም አህጉረ ስብከቶች እንዲቋቋም ውሳኔ ወስኗል።
ግን በየትኛውም የፍርድ ቤት ደረጃ ቤተክርስቲያኗ ክስ የመሰረተችበት የተከራከረችበትም አካል
በጣም አሁን የህግ ኮሚቴውን አቅርበህ እንደ ሚዲያ መጠየቅ አለብህ።
እንደ መዋቅር ይኸውልዎት ቀሲስ፣ እንደ መዋቅር የሚሰሩ ነገሮችን ማንሳት አንችልም። እዚህ መዋቅሩ ስለሆነ የሚሰራው።
አዎ፣ እንደ ኮሚቴ ነው የምነግርህ።
አዎ፣ ግን እንደው አንድ ኦርቶዶክሳዊ በኦርቶዶክሳዊነቱ ምክንያት ሲታሰር እንኳን አንድ ጠበቃ ቆሞለት አያውቅም። እኔ እስከማውቅ አሁንም እስር ቤት ያሉ አካላት አሉ።
እሱ አንተ እስከምታውቀው ነው።
እሺ።
በጣም በሚገርም ሁኔታ ዶዶላ፣ ሻሸመኔ፣ ባሌ በተፈጠረው ችግር ሁሉ ኦርቶዶክሳውያን ጠበቃ ቆሞላቸዋል። ሁለት አካላት ጠበቃ ቆመዋል። እሱም በደንብ እናውቃለን። አንድ ቅድም ያልኩ የህጋዊ ኮሚቴው፣ ሁለት ወልዳ ዳንዲ አቦቲ በተለይ ኦሮሚያ ክልል ላይ ያለውን በራሳቸው መኪና እየሄዱ በራሳቸው ገንዘብ እያወጡ እስከ ሰበር ድረስ ጉዳዩን አድርሰውታል እና የኦርቶዶክሳውያን ጉዳይ እስከ ሰበር ሰሚ ድረስ አድርሰውታል እና ለሚዲያ አልወጣም። አዎ አልወጣም። ጥብቅና ግን ተቆሞላቸዋል። ይሄን ልናመጣልን እንችላለን። ጠበቃ የነበሩትን የህግ ባለሙያዎች ጋብዘህ ማናገር ትችላለን፣ ምን እንደገጠማቸው ማለት ነው። በጣም ብዙ ጉዳይ ቤተክርስቲያኒቱ ደብዳቤ የጻፈችላቸው በተለይ የምዕራብ አርሲ ሀገረ ስብከት ብፁዕ አቡነ ሄኖክም ደብዳቤ የጻፉላቸው ጥብቅና ቆመውላቸዋል ለኦርቶዶክሳውያን። ግን ችግር የሆነው ምንድን ነው? ከሳሹ ወንጀለኛው ነው ከሳሽ፣ ወይም ገዳዮቹ ኦርቶዶክሳውያን ይገሉ የነበሩ ናቸው ከሳሽ። ዳኛ እነሱ ናቸው፣ ምስክር እነሱ ናቸው። በግፍ ነው የታሰሩት ኦርቶዶክሳውያን። 20 ምናምን ዓመት ተፈርዶባቸው ያለምንም በደል ያለምንም ኃጢአታቸው የታሰሩ ኦርቶዶክሳውያን አሉ። ጥብቅና ግን ተቆሞላቸዋል። አሁንም ድረስ እየተከታተሉት ነው ያሉት የህግ ባለሙያዎቹ አሉ። እነሱን ጋብዘህ የህጉ ጉዳይ ምን ላይ እንደደረሰ ብጠይቃቸው በጣም ብዙ ብዙ መረጃ ታገኛለህ።
እሺ ጥሩ። በዛው ልክ ደግሞ ወደ ወቅታዊ ጉዳይ ከመግባት በፊት በዛው ልክ አሁን ቀሲስ እንደገለጹት ኦርቶዶክሳውያን ላይ ጉዳት አደረሱ፣ ቤተክርስቲያን ላይ ጉዳት አድርሰዋል፣ እንዲህ ሊያረጉ ነበረ ብሎ መንግስት ራሱ የከሰሳቸውን አካላት ጭምር ግማሾቹ በጣም በቀላሉ በመታወቂያ ዋስ ጭምር እንዲፈቱ የተደረጉበት፣ ግማሾቹ ታስረውም እንዳይቆዩ የተደረጉበት ሁኔታ ጭምር አለ። መክሰሱ እነዚህ ሰዎች ይጠይቁልን ማለቱ እንዳለ ሆኖ document ስ ይደረጋል ወይ? እንደው እኔ እሱን ማወቅ ለታሪክ እንኳን በማቆየት ደረጃ document አድርጎ የማስቀመጥስ ልምድ አለ ወይ? እስኪ።
እሺ፣ አመሰግናለሁ። እንደተባለው የኦሮሚያው በደንብ ተገልጿል። ኦሮሚያ ድረስ የተሄደበት እሱ ብቻ አይደለም። እዚህም አዲስ አበባ በተለያየ መልኩ ተያይዘው የነበሩ ልጆች ላይ ይሄው team በተቻለ የጠበቃም አቅርቦ ሲከራከርና መፍትሄ ለመስጠት ሲጥርም እንደነበር ታሳቢ እንዲደረግ ለመጨመር ነው። በ document ለተባለው ለአስፈላጊ ቦታ ሁሉ ጥቃቅን እስከ ትላልቅ የተባሉ case ኦችን በ document አድርገን አስገብተናል። ለመንግስት አካላትም ግንዛቤ እንዲኖራቸው መረጃዎች የተሻለ መረጃ ለመንግስት እንኳን ያገኘ የነበረው ከኛ ነው። መዋቅራችን ከመንግስት የተሻለ መዋቅር አለን፣ እስከታች ይወርዳል። የምትከሰተዋ የምትሆነው እያንዳንዷ መረጃ እጃችን ላይ ስለነበር በፎቶም በ document ም በኦዲዮም በቪዲዮም ሊሆን ይችላል እያስረከብን ሁሉም ጋር እንዲገኝም ያደረግንበት ሁኔታ ነው።
እስኪ ወደ ሰሞኑ ጉዳይ እንግባና ከሰሞኑ በጣም ሁለት ግዙፍ የሚባሉ ክስተቶች፣ ችግሮች ቤተክርስቲያን ላይ ጉዳቶች ደርሰዋል። አንደኛው የመስቀል አደባባይ ጉዳይ ነው። መስቀል አደባባይን በተመለከተ ግልጽ ትንኮሳ በሚመስል መልኩና የተቀናጀ ከጀርባው የሚገፋው ኃይል ያለ በሚመስል መልኩ የፕሮቴስታንት የአምልኮ ስነ ስርዓት እናደርግበታለን የሚል ቡድን በቦታው ላይ አምልኮ ስርዓት ለመፈጸም ተንቀሳቅሷል።
ይሄ ተገቢ አይደለም፣ በሌሎች ቦታዎች ላይ ነው መደረግ ያለባቸው የሚል አቋም ያላቸው ኦርቶዶክሳውያን ተደብድበዋል፣ ተተኩሶባቸዋልና ሌላም ሌላም ነገር። በዛው ደግሞ እዛው መስቀል አደባባይ ላይ ይሄ መስቀል አደባባይ የህዝብ እንጂ የከሌ አይደለም የሚል አቋም ተወስዷል። እኔ አሁን ብዙዎቹ ካሉት የተለየ ነገር ከእናንተ ስለምጠብቅ ነው። ምክንያቱም በግንባታው ሂደት ምንድን ነበር የነበረው የሚለውን በቅርበትም ታውቁታላችሁ ብዬ አስባለሁ እና መስቀል አደባባይ የታደሰው በህዝብ ግብር ነው የሚል አቋም እንዳላቸው ከንቲባዋ ተናግረዋል። የመስተዳድሩ አቋም ይሁን የግላቸው ባይታወቅም ግን ከንቲባ እስከሆኑ ድረስ የመስተዳድሩን አቋም ነው ሊገልጹ የሚችሉት። የግንባታው ሂደት ምን ይመስል ነበር? እናንተም ነበራችሁበት እና የቤተ ክርስቲያን መሆኑ ተክዶ ነበር ወይ? በወቅቱ በህዝብ ግብር ነበር ወይስ እየተሰራ ያለው?
እግዚአብሔር ይስጥልን። ቅድም አንድ ጥያቄ አንስተህ ነበር። ባለፉት አንድ ዓመት አንድ ዓመት ተኩል ከሚዲያ ያርቀናል። ምንም እንኳ ስራዎቹን ለዚህ ወቅት የሚሆን ስራዎችን ባናቆምም፣ ለምሳሌ የአዲስ አበባ ከተማ አስተዳደር ጉዳይ በጋራ የተቋቋመ በእኛና በአዲስ አበባ ሀገረ ስብከት በጋራ የተቋቋመ ኮሚቴ አለ። በየቀኑ ክፍለ ከተማ ናቸው። ዛሬም እኔ እናንተ ከዚህ እያወራን እነሱ ክፍለ ከተማ ነው ያሉት። መዓት case ኦች ነው ያሉት። አላቆሙም። እኔ የዛሬ ክረምት ላይ ሀረር ሄጄ ነበረ። ከክቡር ፕሬዚዳንቱ አቶ ኦርዲን ጋር የሚመልሳቸው ጥያቄዎች ስለነበሩ ያላለቁ ጉዳዮች ሂደን ነበር። ደቡብ ክልል ሄደን ነበር። የሆሳዕና ጉዳይ፣ የመለኮዛ ጉዳይ እና ስራዎቹ አልቆሙም፣ ግን ወደ ሚዲያ አላመጣናቸውም። በተለይ ደግሞ ቅሬታዎቻችንን፣ በደሎቻችንን ወደ ሚዲያ ባለፉት አንድ ዓመት አላወጣናቸውም። ምናልባትም ብዙ ሰው ልክ አሁን ከመስቀል አደባባይ በኋላ ልክ መጮህ ስንጀምር የት ነበራችሁ ያለን የሆነ ተኝተን ከርመን አሁን የነቃን ወይም የሆነ ቦታ ሄደን አሁን የመጣን አይደለም። እየሰራን ግን ደግሞ ሀገር መከራ ውስጥ ነው ያለችው። ሀገር ጦርነት ላይ ነው ያለችው። ሌላ ደግሞ ይሄን አስተዳደራዊ በደሎች ወይም ቤተክርስቲያኗ ላይ የሚደርሱ በደሎችን ብናወጣ በጣም ሕዝብ ይረበሻል፣ አንድነቱ ይናጋል ከሚል ከጳጳሳቱም ጋር ስንነጋገር ከሌሎቹም አካላት ጋር ስንነጋገር እስቲ ይለፍ የሚል ነገር ስለነበረ ነው ወደ ሚዲያ ማለት ብዙ ሳንበደል ቀርተን ወይም ችግር ሳይደርስብን ቀርቶ አልነበረም። ወይም ጥያቄዎቻችን ሁሉ ተመልሰው አይደለም ዝም ያልነው ወደ ሚዲያ። እሱ በደንብ መታወቅ አለበት። አሁንም መጮህ የጀመርነው ክብርት ከንቲባዋ መስቀል አደባባይ ላይ ተገኝተው በዚያ ልክ ከተናገሩ፣ ስለዚህ እኛም ድምፅ አለን፣ እኛም መናገር አለብን፣ እኛም እጅ እውነት አለን። ስለዚህ መናገር የጀመርነው ለዚያ ነው። ለምሳሌ እንደዛ እየሆነ እንኳን በለሆሳስ ነበር ስናናግራቸው የነበረው። ከሳምንት በፊት ለሰላም ሚኒስተርን ጠይቀናል። አዲስ አበባ ሀገረ ስብከት ስራ አስኪያጁ ጉዳዩን ይዘው የአዲስ አበባ ሀገረ ስብከት ነው የሚመለከተው ይሄ ጉዳይ እኔን ነው የሚመለከተኝም ብለዋል። ታስታውሳላችሁ። በአፍጥር ጊዜ ብፁዕ ጠቅላይ ስራ አስኪያጁ ደብዳቤ ሲጽፉ ስራ አስኪያጅ አዲስ አበባ ሀገረ ስብከት ስራ አስኪያጅ ወጥቶ መጻፍ አይችሉም፣ እኔን ነው የሚመለከት ብለዋል። ማንም አይመለከተውም ብለው መግለጫ ሰጥተዋል። ስለዚህ አሁን የሚመለከታቸው እነሱ ስለሆነ ከሳምንት በፊት ነው የነገርናቸው፣ መረጃውን የሰጠናቸው ማለት ነው። ሊቀ ጳጳሱን አላገናኘናቸውም፣ ስራ አስኪያጁን ሰጥተናቸዋል። ረቡዕ ጠይቀናቸዋል፣ እየሄድንበት ነው ብለውናል። ጠቅላይ ቤተ ክህነት ያሉ ምክትል ስራ አስኪያጁንም ሌሎቹንም ነግረናቸዋል፣ እየሄድንበት ነው ብለውናል።
ግን እስኪ ሰሞኑን ከተከሰተው በፊት በግንባታው ሂደት የቤተክርስቲያን አይደለም የሚል እሺ፣
ልመጣ ነው፣ ወደ እሱ ልመጣ ነው። ስለዚህ እሱን ሁሉ ስናደርግ የነበረው ድምፃችን አጥፍተን ነው። ወደ ሚዲያ ሳይወጣ የሚመለከታቸው አካላት እንዲያስቆሙት በቤተክርስቲያኒቱ በኩል ላሉትን ባለስልጣናት፣ በመንግስትም በኩል ላሉት ባለስልጣናት ለአብዛኞቹ ያውቃሉ፣ ነግረናቸዋል። ይሄ ጉዳይ ችግር ይፈጥራል፣ ይሄ ጉዳይ በአስቸኳይ መቆም አለበት ብለናቸዋል። በኋላ ግን በዕለት ዕለት ያየኸው ነው የሆነው። ስለዚህ ከዛ በኋላ ነው ወደ ሚዲያ መውጣት የጀመርነው። ወደ ሚዲያ መረጃዎችን ማስረጃዎችን ማውጣት የጀመርነው በዚያ ነው። የገባን እኛ በቃ ለሀገር ሰላም ለሀገር አንድነት የሚጨነቀው ኦርቶዶክሱ ብቻ ነው። በኦርቶዶክሱ ሂሳብ አይደለም ሀገር የምትገነባው። ስለዚህ መንገር ያለብንን እውነት እንነግራለን ብለን የወጣ ነው በዚያ ነው። ያ ማለት ስራ አቁመን አልነበረም ማለት ነው። መስቀል አደባባይን በተመለከተ እንደምታውቀው ነው የቤተክርስቲያኗ ይዞታ ነው። ለዘመናት የምትጠቀምበት የራሷ ነው። ከመንግስት የተቸራትም አይደለም፣ የራሷ ይዞታ ነው። ስለዚህ መስቀል በዓል እየተከበረ በነበረበት በዚያ ጊዜ አንድ ጥያቄ አንስተን ነበር እኛ ከክቡር ከንቲባው ጋር። ቦታው ጠባብ ነው፣ እንደገና ቤተክርስቲያኗን የሚወክል ነገር የለውም፣ መስቀልን የሚያሳይ ነገር የለውም። ስለዚህ ቢታደስ የሚል እንትን ነበረን እኛ ዲዛይን ሰርተን ለክቡር ከንቲባው አቅርበናል በጊዜው።
ቤተክርስቲያኒቷ እሺ።
ቤተክርስቲያኒቷ እንድታደስ። ከዛ እነሱ ሊያድሱት እንደሆነ ነገሩን። ሊያድሱት እንደሆነ ዲዛይን እንዳሰሩ ከውጭ ሀገር ዲዛይኑን ልከው አሳዩን። ከዛ ጥያቄዎች ነበሩ ዲዛይኑ ላይ፣ ለቤተ ክህነቱ ነው ያስገባነው። በኋላ እሱ process እየሄደ እያለ መቼ እንደሚጀምር ሳይታወቅ እድሳቱ ጀመረ። ሲጀምር ቤተክርስቲያኒቱ ጥያቄ አነሳች። ማለት ባልተግባባችበት ሁኔታ ወይም እንደዚህ ነው የሚሰራው፣ እንዲህ ነው የሚሆነው ተብሎ ሳይነገራት ነው መታደስ የጀመረው። ስለዚህ ደብዳቤ ጻፉ። ብፁዕ ጠቅላይ ስራ አስኪያጁ፣ ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጁ ደብዳቤ ጻፉ። ወዲያውኑ ክቡር ከንቲባው ልዑካቸውን ላኩ ወደ ቤተ ክህነት፣ አማካሪያቸውን፣ ከዛ የከተማ ልማት ቢሮ ኃላፊውን፣ የኮንስትራክሽን የመስቀል አደባባይ እድሳቱ የሚመራውን፣ በጣም ወደ አምስት የሚደርሱ ልዑካን ላኩ እና በቤተ ክህነቱ በኩል ደግሞ ጠቅላይ ስራ አስኪያጁ እና የአስተዳደር ጉባኤ አባላት ተወያይተው ይቅርታ ጠይቀው፣ ቤተክርስቲያኗን ሳይጠይቁ ሳያስፈቅዱ እድሳቱን በመጀመራቸው ይቅርታ ጠይቀው፣ ነገር ግን አድሰው መልሰው ሊያስረክቡ እንዲሰፋ እንዲያምር ፈልገው እንጂ ቤተክርስቲያኒቱን ለመቀማት ወይም ሌላ ነገር ለማዋል እንዳልሆነ ተናግረው ቃለ ጉባኤ ላይ ፈርመው ሁለቱም አካላት ሰነዱ ስለሚገኝ በጠቅላይ ቤተ ክህነት ስላለ መፍትሄ የተባለው የጋራ ኮሚቴ እንዲዋቀር፣ ቤተክርስቲያኒቱ እየተከታተለች ቅሬታ ካላት የሚያስተካክል የቴክኒክ ኮሚቴ፣ የምህንድስና ባለሙያዎችን ቤተክርስቲያኒቱ አምጥታ እነ አርክቴክት ዮሐንስ መኮንንን፣ እነ ቄስ መንግስቱ ጎበዝን የቅርስ ባለሙያውን እና ሌሎች የ6 ኪሎ የሚያስተምሩ ወይም አዲስ አበባ ዩኒቨርሲቲ 4 ኪሎ ያሉ፣ 5 ኪሎ ያሉ ባለሙያዎችን፣ በሙያው በምህንድስናው፣ በታሪክ፣ በቅርስ ያሉ ባለሙያዎችን አምጥታ የቴክኒክ ኮሚቴ ጉዳዩን እየተከታተለ የሚስተካከለውን እያስተካከለ እንዲቀጥል፣ ሌላ ደግሞ ኮሚቴ የጃን ሜዳንና የመስቀል አደባባይን ጉዳይ የሚያስፈጽም ኮሚቴ ከማህበራት ህብረት፣ ከኛ ከጴጥሮሳውያን፣ ከአዲስ አበባ ሀገረ ስብከት፣ ከጠቅላይ ቤተ ክህነት እና ከራሱ ከአዲስ አበባ ከተማ አስተዳደር አቋቁማ ጉዳዩን መምራት ጀመረች። ከዚያ በቃለ ጉባኤ መሰረት team ኡ ሂዶ አየ። ያነሳው ጥያቄ ለመስቀል አይደርስም የሚል ነበረ። ለመስቀል አይደርስም፣ ስለዚህ ከተማ አስተዳደሩ መልስ ይስጥ ተባለ። በደብዳቤ መልስ ሰጠ። ከመስቀል በፊት አደርሳለሁ፣ አድርሼ መስቀል የዛ ዓመት መስቀል በመስቀል አደባባይ ይከበራል፣ እሱን አደርሳለሁ ብሎ እንዲሁም በቃል ነበረ የተናገረው። በደብዳቤ ግለጽ ተባለ። በደብዳቤ ገልጸዋል። ደብዳቤውም አለ፣ አደርሳለሁ ነው እና በዚያ መንገድ ነው እድሳቱ የቀጠለው። አንዱ እንግዲህ የሚነሳው አንተ እንዳነሳኸው ክብርት ከንቲባዋ በመስቀል አደባባይ ተገኝተው ያነሱት በህዝብ ገንዘብ ነው የታደሰውና ስለዚህ ለህዝብ ነው የሚሆነው ነው። ይሄ I think እሳቸውም የህግ ባለሙያ ይመስሉኛል። የሀገር መሪም ናቸው። ከተማ ትልቅ ከተማ ነው እየመሩ ያሉት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቱሪዝሙ ዘርፍ ለሀገሪቱ ያበረከተችውን ኢኮኖሚያዊ ፋይዳ በደንብ ጠንቅቀው ያውቁታል። ልንነግራቸው አይገባም። ስለዚህ ለአንድ በዓል፣ ለልደት በዓል ብቻ ወደ ኢትዮጵያ የሚገባውን ቱሪስት ሂሳብ ብናሰላ ወይም ኦዲት ብናረግ ለቤተክርስቲያኒቱ መከፈል ያለበት፣ መንግስት ለቤተክርስቲያኒቱ መደጎም ያለበት በጣም ብዙ ብር አለ። ስለዚህ የታደሰው በህዝብ ገንዘብ አይደለም። ቤተክርስቲያኒቱ በየዓመቱ የምታስገባው ገንዘብ አላት። ልደትን፣ መስቀልን፣ ጥምቀትን፣ ቅርሶቹን፣ አጠቃላይ አብያተ ክርስቲያናቱን፣ አድባራቱ፣ ገዳማቱ የሚጎበኙት ለሀገሪቱ
ራሱ መስቀል አደባባይ
ራሱ መስቀል አደባባይ በዓሉ ማለት ነው። በጣም ብዙ መስቀል አደባባይን እንደገና ማሳደስ አይደለም ሌሎች አደባባዮችን መገንባት የሚችል ብር አለ። ስለዚህ ጉዳዩ የገንዘብ ጉዳይ ከሆነ፣ የሂሳብ ጉዳይ ከሆነ ኦዲት ነው መደረግ ያለበት። ገለልተኛ team የሚቋቋም፣ መስቀል አደባባይ በየዓመቱ የሚያስገባው ገቢ ይተመን ወይም ይሰላ። ከዛ በኋላ በከተማ አስተዳደሩ ይመልስ ብር እንዲያው ተሰልቶ ማለት ለእድሳት ያወጣበትን ይውሰድና ቀሪውን ይመልስላት ለቤተክርስቲያኒቱ። አንደኛ እሱ ነው። ሁለተኛ በህዝብ ገንዘብ ነው የታደሰው ካሉ እንደምታውቀው የራሱ የመንግስት መረጃ እንደሚያሳየው የባለፈው ህዝብና ቤት ቆጠራ ቤተክርስቲያኒቱ በይፋ አልቀበለውም ብላ ያሳወቀችው እሱን ቁጥር እንኳን መነሻ ብናደርግ 74.8 ነው የአዲስ አበባ ህዝብ ኦርቶዶክሱ። ስለዚህ ግብር ከፋዩ almost ከግማሽ 3/4ኛው ኦርቶዶክሱ ነው። ስለዚህ የራሱ ገንዘብ ነው፣ የኦርቶዶክሱ ገንዘብ ነው።
በግብሩ በአዲስ አበባ ከተማ ነዋሪ ግብር በተሰበሰበ ግብር ከሆነ የሰሩት 3/4ኛው የአዲስ አበባ ነዋሪ ኦርቶዶክስ ነው። እሱ ያው ራሱ ያወጣው ነው። ሶስተኛው የእሳቸው ንግግር ስህተት የሚሆነው ለምሳሌ የፈረንሳይ መንግስት ላሊበላን ሊያድስ ነው አይደለ? ስለዚህ ካደሰ በኋላ ሊቀማን ነው ማለት ነው በእሳቸው ሂሳብ አይደል? ካደሰ በኋላ በቃ ፈረንሳይ የኔ ነው ልትል ነው ወይም ደግሞ የሁሉም ነው ሊሉን ነው ስላሳደሱት በመንግስት በኩል ነው አይደል? ከፈረንሳይ መንግስት ጋር ተነጋግረው የሚያሳድሰው። ስለዚህ ላሊበላን ካደሰ በኋላ ደግሞ ሌላው ፕሮቴስታንቱም የሆነ አምልኮት ይፈጽምበት ወይም ሙስሊሙም ሌላ ነገር ያደርግበት ሊሉን ነው ማለት ነው በዚህ የሚቀጥሉ ከሆነ። እና በየትኛውም ዓለም እንደዚህ በየትኛውም ሀገር ታሪክ እንደዚህ ተደርጎ አይታወቅም። እስራኤል ያሉት አብያተ መቅደሶቻችን ቅርሶቻችን ሁሉ እስራኤል ከተማ ወይም ኢየሩሳሌም ላይ ያሉት የሚያድሰው የእስራኤል መንግስት ነው ታውቃለህ። ግን ጥያቄ አንስቶ አያውቅም። ወይም ልቀማችሁ ብሎ እኔ ስለማድሰው የራሱ ርስት ላይ ያለው ማለት ነው፣ በሰው ሀገር ላይ ያለው። አረብ ሀገራት ላይ ቦታ ተሰጥቶን ቤተክርስቲያን እየሰራን ነው እየገነባን ነው አይደል? እንደዚህ አይነት ነገር ተነስቶ አያውቅም። በጣም ብዙ ብዙ ማስረጃዎች አሉን እና ያነሱት እንደ ምክንያት ወይም እንደ ማስረጃ ያነሱት ጉዳይ እሳቸውን ትዝብት ውስጥ ከመጣል የዘለለ ምንም ውሃ የሚቋጥር ነገር አለ። ሁለተኛ መስቀል አደባባይን በተመለከተ ጥያቄ ቀርቦላቸዋል። በቢሮአቸው ጥያቄ ቀርቧል። በተደጋጋሚ ቤተክርስቲያኒቱ ይዞታ ይከበርልኝ የሚል ጥያቄ አንስታለች። መልስ አልሰጡም። ጠቅላይ ስራ አስኪያጁ በተደጋጋሚ ደብዳቤ ጽፈዋል ለውይይት፣ መልስ አልሰጡም። የአዲስ አበባ ሀገረ ስብከት በተደጋጋሚ ጥያቄ ጠይቀዋል፣ መልስ አልሰጡም። ቅዱስ ፓትርያርኩ በተደጋጋሚ ጥያቄ ጠይቀዋል አይደል? መልስ አልሰጡም። ለባለቤት መልስ ባልሰጡበት ሁኔታ ላልጠየቃቸው አካል እዛ መስቀል አደባባይ የነበረው ሰው እኮ አልጠየቃቸውም አይደል? መስቀል አደባባይን ለዛ ቀን እናምልክበት ወይም ያንን ስርዓተ ጸሎት እናካሄድበት ወይም ገቢ እናሰባስብበት ብሎ ነው የጠየቀ እንጂ ርስቱ ለእኔ የሚገባኛል ብለው አይደለም የጠየቀው አይደል? የፕሮቴስታንቶቹ አንዳንዶቹ ፓስተሮች እንወርሰዋለን ብለው በአደባባይ ቢደነፉም ግን formally ስጡን እንካፈለው ብለው አልጠየቋቸውም። ላልጠየቃቸው አካል ያልተጠየቁትን ጥያቄ እኮ ነው የመለሱት አይደል? የጠየቀችው ቤተክርስቲያን መልስ ሳታገኝ መልስ ሳይሰጣት ያንቺ አይደለምም ሳትባል ወይም እዛ አደባባይ ላይ የተናገሩትን formally በተቋም ደረጃ ከቅዱስ ፓትርያርኩ ጀምሮ እስከ አዲስ አበባ ሀገረ ስብከት ለጠየቃቸው ጥያቄ መልስ ሳይሰጡ አደባባይ ላይ ነው መልስ የሰጡት እኮ ላልጠየቃቸው አካል። እና ይሄ ግልጽ እሳቸው ለወከሉት ሃይማኖት ወይም እሳቸው ለሚያመልኩት ሃይማኖት ለሚያምኑበት ሃይማኖት ያደላ ከንቲባነታቸውን የረሳ የሚመሩትን የአዲስ አበባ ሕዝብ 3/4ኛውን ኦርቶዶክሱን የጨፈለቀና በጣም የናቀ ወይም ደግሞ በጣም ጥላቻ የተሞላበት ንግግር ነው ያደረጉት ብዬ አስባለሁ።
እስኪ ወደ አቶ አያልነህ ልሂድና አንዱ ሲነሳ የነበረው ነገር ከዚህ ባሻገር ገቢ የማሰባሰብ ጸሎት የማድረግ እና ሌላው ሌላው ነገር አልነበረም አላማው። እንዲያውም ገቢ የማሰባሰብ አላማ አልነበረውም ተብሎ የሚነሳው በአደባባዩ ላይ ምንም አይነት ገቢ ሲሰበሰብ አልነበረም። ይልቁኑ ለሌሎች መልስ በሚመስል መልኩ ነው ተናጋሪዎቹም ሲናገሩ የነበረው። የሌሎች ቤተ እምነት ተወካዮችም በቦታው ላይ ተገኝተው ጭምር ተመልክተን ነበረ እና በኋላ ከአንድ ቀን ከሁለት ቀን በኋላ ነው 10 ሚሊዮን ብር የተሰበሰበ ተብሎ ለከተማ መስተዳድሩ ገቢ የተደረገው። በትክክል በእናንተ እምነት ዓላማው ገቢ የማሰባሰብ ነው ወይስ ብዙ ኦርቶዶክሳውያን እንደሚያነሱት ትንኮሳ የሚመስል ነገር አለ?
እሺ፣ እግዜር ይስጥልኝ። ይሄ በጣም ግልጽ የሆነ ነገር ነው። ከታዩት ነገሮች እንነሳ። ፕሮግራሙ ላይ የፕሮግራሙን ያዘጋጀችው ፕሮቴስታንት እምነት አማኞች እንደሆኑ እየታወቀ ሌላ አማኞች እዚህ ቦታ ላይ interest አለን ብለው ይጠይቁ የነበሩ አካላት ተገኝተዋል። እንደ ኢትዮጵያዊነት ከሆነ ከኛ አካል የተጠራና የተገኘ የተጋበዘ አካል የለም። ይሄ የሚያሳየው ትንኮሳ እንደሆን አንዱ መገለጫው ነው። ሁለተኛ ቀሲስ እንዳሉት ያልተጠየቁትን ለመመለሻ የሚፈልጉትን ለማስተላለፊያ የራሳቸውን ዓላማ ይዘው በራሳቸው ከተማ መስተዳደሩ ያዘጋጀው ፕሮግራም እንደሆነ በሚያሳዩ ሌሎች መረጃዎችም አሉ። የተዘጋጀው በቤተ እምነቱ ሳይሆን በከተማው ከተማ መስተዳደሩ ያዘጋጀው ፕሮግራም እንደሆነ የሚያሳይ ብዙ ነገሮች አሉ። እነዚህ በታዩበት ሁኔታ ነው ገንዘብ ማሰባሰቢያ ተብሎ የተጠቀሰው። ከዛም ሁሉም ሰው ሀሳብ መግለጽ ሲጀምርና ልክ እንዳልሆነ መገለጽ ሲጀምር 10 ሚሊዮን ብር ተብሎ፣ by the way ገንዘብ ስታሰባስብ ቢያንስ ሳንቲሞች ይኖሩታል፣ ከፍ ዝቅ ይኖረዋል። 00 ተሰበሰበ ተብሎ አይሰጥም። 10 ሚሊዮን ብር 00 ነው የተሰጠው እና ይሄ የሚያሳብቅ ነገር አለ። ሶስተኛው የኛ ቤተክርስቲያን ኦርቶዶክስ ቤተክርስቲያን በክፍለ ከተማ ደረጃ በቦሌ ክፍለ ከተማ ደረጃ ብቻ 15 ሚሊዮን ብር ከህዝቡ ሰጥታለች። አዳራሽ፣ አደባባይ ሌላውን ሳታስቀይም አንገቷን ደፍታ የሀገር ባለቤት ስለሆነች የሀገር ጉዳይ ስለሆነ ከአንድ ክፍለ ከተማ ይህን ያህል ብር ሰጥታለች። ታዲያ ያን ያህል ሰብስበን ይህን ያህል ሰርተን ሌሎችን አስቀይመን 10 ሚሊዮን ብር ለማምጣት ነው ብለን ማሰብ ስህተት ነው ብዬ አስባለሁ። በግልጽ የሚታይ መድሎ ያለበት ዓላማውን የጠበቀ ማለት ከንቲባዋ የተናገሩት ነው። ዓላማው እሱን የጠበቀ ስራ ተሰርቶ ተወጥቷል ብለን ነው የምናስበው።
እስኪ እንደዚህ ካመናችሁ ይሄ ጉዳይ ሆነ፣ ከንቲባዋ ይሄንን ተናገሩ። ከንቲባዋ ይሄንን ከመናገራቸው በላይ ደግሞ በቦታው የነበሩ ኦርቶዶክሳውያን ላይ ጉዳት ደረሰ። ዕለቱ የቅዱስ እስጢፋኖስ ክብረ በዓል ዕለት ነው። ኦርቶዶክሳውያን በዛ ተሰብስበው ነበር። ይዘምሩ የነበሩ ኦርቶዶክሳውያን አሉ። በአንጻሩ ትክክል አይደለም ይሄ እየተካሄደ ያለው ነገር በኦርቶዶክስ ርስት ላይ ብለው የጠየቁም አካላት ጭምር አሉና እሱን በጠየቁ ጊዜ ጭስ ወደ መተኮስ ቤተክርስቲያን ውስጥ ጭምር ጭስ ወደ መተኮስ ደረጃ የተሸጋገረ የኃይል እርምጃ ጭምር ተወስዶባቸው ነበረ። ምን አደረጋችሁ ከዛ በኋላ?
እንግዲህ በመንግስት በኩል ያሉትን አካላት ከጠየቅን በኋላ የሚመልስ አካል ስላልነበረ ከእሳቸው ጀምሮ ከክብርት ከንቲባዋ ጀምሮ ከተማ አስተዳደሩ፣ የሰላም ሚኒስቴር፣ የሚመለከታቸው አካላት ሁሉ ጥያቄው ቀርበዋል። የሚመልስ የለም። ብፁዕ አቡነ መልከጼዴቅ አስታውስ እስከ ሌሊቱ 6 ሰዓት ሲዞሩ ነበር። ያን ቀን ከንቲባዋን አናግረዋል። አንዳንዶች ለምሳሌ ሰላም ሚኒስተር ማታ ለእኛ የለም ቀርቷል ነው ያለን። ከተማ አስተዳደሩ የሚመሩ ምክትል መሪዎቹ የለም አናውቀውም ሁሉ ብለውናል። አቡነ መልከጼዴቅ ሲናገሩ እንደሰማቸው አይ እኛም የምናውቀው ፕሮግራም የለም ብለውኛል ክብርት ከንቲባዋ ነው ያሉት። ጉዳዩ ግን እየገፋ ሲመጣ ወይም እንደሚደረግ ስናቅ፣ ምክንያቱም መርሃ ግብሮች ተሰርዘዋል። ያን ቀን ታስታውስ ከሆነ ጠዋትም መርሃ ግብር ተሰርዘዋል። ስለዚህ ተሰርዘዋል ተብሎ የተነገረው ማታ የደረሰን መረጃ እንደዛ ነው፣ ተሰርዟል። ያ አይደለም የጠዋቱ የዲያስፖራዎቹ የዚህ No More እንቅስቃሴ ሁሉ ተሰርዟል ተባልን። በቃ ጠዋት ግን ልክ ዝግጅቶቹ ሲጀምሩ ስናያቸው ሄድንና ከቤተ ክርስቲያኒቱ የበላይ ኃላፊዎች ጋር ተነጋገርን። የጠቅላይ ቤተ ክህነት ምክትል ስራ አስኪያጅ ባሉበት፣ ብፁዓን ሊቃነ ጳጳሳት ባሉበት፣ ብፁዕ አቡነ ቀውስጦስ፣ ብፁዕ አቡነ ኤዎስጣቴዎስ፣ ብፁዕ አቡነ ሳዊሮስ፣ ብፁዕ አቡነ መልከ ጼዴቅ፣ የአዲስ አበባ ሀገረ ስብከት ስራ አስኪያጅ ሊቀ ጉባኤ አባ ተክለ ሃይማኖት፣ የልደታ ቂርቆስና አዲስ ከተማ ክፍለ ከተማ ስራ አስኪያጅ መላከ አሚን አባ ኃይለ መለኮት ባሉበት እና አባ ወልደ ኢየሱስ ባሉበት ውይይት ተካሄደ። የማህበራት ተወካዮች ባሉበት ውይይት ተካሄደ። እንሂድ ከንቲባዋ ጋር አሉ አባቶች። እንሂድና እናናግራት፣ ማስቆም አለብን። አላውቀውም ካለች ወይም አልፈቀድንም ካሉ የአንድ ግለሰብ ጥያቄ ነው ካሉ ይቁም ተባለ። ተደወለላቸው። የለውም አሉ። ሌላ ፕሮግራም አለኝ ላናግር አልችልም አሉ። ስለዚህ ከዛ በኋላ መግለጫ ነው የሰጡት ብፁዕ አቡነ መልከ ጼዴቅ ጉዳዩ የከተማ አስተዳደሩ እንደሆነ እሳቸው እንደጠየቁ እንደደከሙ ግን መልስ እንዳልተሰጣቸው መግለጫ ሰጡ። ከዚያ በኋላ ጉዳዩ ወደ ቅዱስ ሲኖዶስ ነው ሄደው። በብፁዕ አቡነ መልከ ጼዴቅ ጉዳዩ ከአቅማቸው በላይ ለክብርት ከንቲባውም ያሏቸው እንደዚያ ነው። እኔና እርስዎ የምንወስነው አይደለም፣ እርስዎም አይችሉም፣ እኔም አልችልም። እኔም በቤተክርስቲያኗ በኩል መስቀል አደባባይ ለሌላ አሳልፌ መስጠት አልችልም። እርስዎም በመንግስት በኩል መንግስት በኩል አይችሉም። ከሁለታችን አቅም በላይ ነው። እኛ የተሰጠን አዲስ አበባን የመምራት ነው እንጂ መስቀል አደባባይ ላይ የመወሰን አይደለም። ስለዚህ እኔም ለቅዱስ ሲኖዶስ ላቅርብ፣ እርስዎም ለሚመለከተው የመንግስት አካል ያቅርቡ፣ ሁለቱ ይነጋገሩ አሏቸው። አሁን ግን ያስቆሙ ነው። አሁን ግን ያስቆሙ። ከዚያ በኋላ እሳቸው እንዳሉት ለቅዱስ ሲኖዶስ ነው ያቀረቡት። እዛ ቅዱስ ሲኖዶስ እዚህ ያሉት ብፁዓን አባቶች በሁለቱ ጉዳይ በበዓል ላይ እያነገሱ እስጢፋኖስን እያነገሱ የነበሩት ኦርቶዶክሳውያን እየዘመሩ ሌላ ምናምን ነገር እየዘመሩ የነበሩ ኦርቶዶክሳውያን ላይ አስለቃሽ ተተኩሰዋል፣ ተደብድበዋል፣ ተንገላተዋል። ከጠዋት ከቅዳሴ እንዳደሩ ለረዥም ሰዓት ታግተው እዛ ውለዋል። ብዙ ግፍ ደርሶባቸዋል፣ እንደሰማኸው እንደምታውቀው ማለት ነው። ስለዚህ በእሱ ጉዳይና በመስቀል አደባባይ ክብርት ከንቲባ በተናገሩት ነገር ጉዳይ እዚህ ያሉት ሊቃነ ጳጳሳት ተሰበሰቡ፣ ይምጡ፣ ማብራሪያ ይስጡ። ከምን ተነስተው እንደዚህ እንዳሉ ከመወሰናችን በፊት መጀመሪያ እናናግራቸው፣ መልሳቸውን እንስማ አሉ ብፁዓን አበው ሊቃነ ጳጳሳት። ልክ ነው፣ ወሰኑ። ቀን ተቀጠረ። አርብ ቀን የተቀጠረው እንደምታስታውስ። ከዛ ልክ ሲኖዶሱ ከተሰበሰበ በኋላም የቤተክርስቲያኒቱ ያሉ ባለድርሻ አካላት ማህበራት፣ የምታውቃቸው ማህበራት ሁሉ ከጠቅላይ ቤተ ክህነት የመምሪያ ኃላፊዎች ጋር፣ ከቅድስት ሥላሴ መንፈሳዊ ኮሌጅ፣ ከቅዱስ ጳውሎስ፣ ከአዲስ ሀገረ ስብከት በብዙ ጠቅላይ ስራ አስኪያጅ እንዲሰበስቧቸው አድርገው በእሳቸው ሰብሳቢነት ተወያየ። ይህን ጉዳይ የአቋም መግለጫ ወጣ። በጣም ብዙ ጉዳይ ነው ያየው። የአቋም መግለጫው I think ይደርሳችኋል፣ ለሲኖዶሱ የሚገባ ነው። እናንተም ብትጠይቁ ታገኙታላችሁ። ጠቅላይ ቤተ ክህነቱ ላይ እሱ ማውጣት አለባችሁ። በሶስት ጉዳይ ነው የተነጋገረው። አጠቃላይ በሀገር አቀፍ ደረጃ ቤተክርስቲያኒቱ እየደረሰባት ባለው አጠቃላይ ጉዳይ የሆሳዕናን መለኮሳን ጨምሮ ከዛ የአዲስ አበባ ከተማ አስተዳደር ቤተክርስቲያኑ ላይ እያደረሰ ያለውን ጫናና የውስጥ የቤተ ክህነቱ የውስጥ ጉዳይን ጨምሮ በሶስት ጉዳይ ተነጋግሮ የአቋም መግለጫ አውጥቶ ሲኖዶሱ አርብ ስለሚሰበሰብ ሐሙስ ነው ይሄን የአቋም መግለጫ አስገብቶ ወጣ። ከዛ አርብ ቅዱስ ፓትርያርኩ ሆስፒታል ገብተዋል እና ስብሰባ አይካሄድም ተብሎ ሰማን። ከዛ በኋላ የግድ ነው ቅዱስ ፓትርያርኩ እስኪወጡ መጸለይ ነበረባቸው። ጸሎት እንዲያዝ ነው ያዘዘው ቅዱስ ሲኖዶስ። አሁን ቅዱስ ሲኖዶስ ቅዱስ ፓትርያርኩም ተሽሏቸው ወጥተዋል። እግዚአብሔር የተመሰገነ ይሁን። ሌላ በደልም ተጨምሮባታል ቤተክርስቲያኒቱ። ይሄን ጉዳይ ሳትፈታ ሌላ መከራ፣ ሌላ ግፍ ነው የተፈጸመባት። ስለዚህ ሊቃነ ጳጳሳቱ በአስቸኳይ የቅዱስ ሲኖዶስ ዋና ጸሐፊ ከቅዱስ ፓትርያርኩ ጋር ተነጋግረው ይጠራሉ ብለን እየጠበቅን ያለ ነው። ሁለዲያውን ቅዱስ ሲኖዶስ ስለያዘው ከዛ በታች ያለን አካላት ምንም ልናደርግ አንችልም።
አው ግን ውሳኔ መወሰን ላይቻል ይችላል። ውሳኔ የቅዱስ ሲኖዶስ ሊሆን ይችላል። በዛው ልክ ህዝቡን የማንቃት አስተዳደሩ የኦርቶዶክሳውያን አቋም እንዲያውቀው የማድረግ ስራ መሰራት ነበረበት ብዬ አምናለሁ። ለምንድን ነው እንደዚህ የምለው? አንድ ሁለት ሶስት ብለን ማስቀመጥ እንችላለን። ለምሳሌ ከዚህ በፊት ስንነጋገር ከመንበረ ፓትርያርኩ በ100 ሜትር ርቀት ውስጥ የሚገኘው የአዲስ አበባ ቴሌቪዥን ቅዱስ ሲኖዶስ ለሚሰጠው መግለጫ እንኳን ባለመገኘቱ ስንወቅስ ነበረ፣ ተገኝቶ ባለመዘገቡ። ይሁንና የዚህኛው መስቀል አደባባይ ላይ የተካሄደው ፕሮግራም ግን አንደኛ በቀጥታ ስርጭት እንዲተላለፍ ተደርጓል። ሁለተኛ ከዛ በፊት ከዛ ቀድሞ ማታ በዜና እወጃው ላይ በቀጥታ ገብቶ ፓስተሩ ስለ ፕሮግራሙ እንዲናገር ተደርጓል። ይሄ ለመስቀልና ለጥምቀት እንኳን የማይሰጥ ሽፋን ነው። ብዙ ጊዜ ኦርቶዶክሳውያን እዚያ ቃለ እግዚአብሔር እየተነገረ እዚህ ጋዜጠኞቹ ወይ ቱሪስት ያናግራሉ ወይ የሆነ ነገር ይሆናል። እንደዛ ነው ሲሆን የነበረው። ስለዚህ ከተማ መስተዳድሩ በዚህ ውስጥ ደግሞ ሚዲያው፣ ከዛ ደግሞ ቅድም ያልናቸው የተባበሩት አካላት ሁሉ በደል ፈጽመዋል። ከዛ ኦርቶዶክሳውያን ጮኸው ተደብድበው ወድቀው ታመው ምንም ነገር አልተደረገም እና ገና የቅዱስ ሲኖዶስ ውሳኔ እየተጠበቀ ነው። የቅዱስ ሲኖዶስ ውሳኔ እንዳለ ሆኖ የቅዱስ ሲኖዶስ ውሳኔን ብቻ ነው የምንጠብቀው ካልን እኮ የቅዱስ ሲኖዶስ ውሳኔ ህዝቡ ተቀብሎ ያስፈጽመዋል። ማህበራት፣ ህብረት የመሳሰሉት ነገሮች መሀል ላይ ያሉት ለውሳኔው ግብዓት የሚሆኑ ነገር እንዲያመጡ ህዝቡን እያነቁ እንዲቆዩ ከተማ መስተዳድሩ የሚሆን ሌላ ቤተክርስቲያንን የተነኮሰ አካል በቤተክርስቲያን ላይ ይሄን ማድረግ እንደሌለበት ቅዱስ ሲኖዶስ እስከሚወስን ድረስም ቢሆን እንዲያስገነዝቡ ጭምር ነው። እና ምንድን ነው ያደረጋችሁት? በመሀል ካላረጋችሁ ለምን አልተደረገም?
እንግዲህ አሁን ይህንን አስመልክቶ ብዙ ነገር እየተደረገ ነው። እንደተባለው ከሚዲያ ርቀን ስራ መስራት መሞከራችን ትክክል የሚያስተች ነገር ሊሆን ይችላል። ግን ከሚመለከታቸው አካላት ጋር ሁላ እየተገናኘን መዋቅራችንን ጠብቆ ህዝቡ ራሱን አዘጋጅቶ ለሚሰጠው መመሪያ ለሚሰጠው አቅጣጫ ራሱን አዘጋጅቶ የሚቀመጥበት ነገር እንዲሆን መመሪያ አስተላልፈናል። ግን የመጀመሪያ የምንጠብቀው ቅድም እንደተባለው አባቶች የሚሰጡንን አቅጣጫ የመጀመሪያ ግብዓታችን መሆን ስላለበት እነሱ የያዙት ነገር ላይ ከላይ ሆነን ማዘዝ ስለማይገባን ከነሱ ስር እንደሆን ስለምናምን የእነሱን አቅጣጫ በመጠበቅ ሂደት ውስጥ ነው ያለነው። ሁሉም በየአቅጣጫው ዝግጅቱን አድርጎ በውይይት የሚፈቱትን በውይይት አስፈላጊውን ነገር መስዋዕትነት የሚፈልጉትን ነገሮች መስዋዕትነት ሰጥተን ከፍለን ወደ ክብራችን ወደ ራሳችን የምንመለስበት ነገር ለማድረግ በዝግጅት ነው ያለው። ግን እየጠበቅን ያለነው የአባቶችን የመጨረሻ ውሳኔ ነው።
ልጨምርልህ፣ እንደምታውቀው ቤተክርስቲያኒቱ በጣም ጥሩ መዋቅር አላት። በዚህ በጨም አትታማም፣ ማንም አያማትም። በእኛ ስር ያሉት ማህበራት መዋቅር ያላቸው ናቸው። አጥቢያ ድረስ ሰንበት ትምህርት ቤት አጥቢያ ድረስ ነው ያለው። በመላው ዓለም ማህበረ ቅዱሳን ታች ድረስ ወረዳ ማዕከል ግንኙነት ጣቢያ ድረስ ነው ያለው። የነገረ መለኮት ምሩቃን ማህበራቱ መዋቅር አላቸው እና ሁሉም አካላት ጥያቄ እየጠየቁ ነው። ልክ አንተ የምትጠይቀውን ጥያቄ እነሱም እየጠየቁ ነው። እኛን ምንድነው እየሰራችሁ ያላችሁት ወይም ምንድነው እያለ ወጣቱ እየጠየቀ ነው ያለው። ለሁሉም እየነገርን ያለ ነው። ጠብቁ ነው። ሲኖዶሱ ጉዳዩ እናያል። ለሲኖዶሱ ግብዓት ቀርቧል። ቅድም ያልኩ እኛ ብቻ አይደለንም። የጴጥሮሳውያን እና የጴጥሮሳውያን በስሩ ያሉ ያቀፋቸው ማህበራት ባሉበት ሁሉም ስራ አስፈጻሚዎች ሳይሆን በስሩ ያሉት ሁሉ ማህበራት ባሉበት የአዲስ አበባ የመንፈሳውያን ወጣቶችና ጎልማሶች ማህበራት ህብረት ባሉበት፣ የወልዳ ዳንዲ አቦቲ ማህበራት የህግ ባለሙያዎቹ የዚህ የአብይ ኮሚቴው ባለበት ነው ጉዳዩ የታየው። ቤተክርስቲያኒቱ ያሉት ባለድርሻ አካላት ሁሉም ተሰብስበዋል እና ለሲኖዶሱ ግብዓት የሚሆነው ገብቷል፣ በበቂ ሁኔታ ገብቷል። አሁን የሚጠብቀው የቅዱስ ሲኖዶሱን ስብሰባ ብቻ ነው። እሱን ያደረግንበት ዋናው ምክንያት አጀንዳውን አቅርበውታል ብፁዕ አቡነ መልከ ጼዴቅ።
ግን ቅዱስ ሲኖዶሱ ውሳኔ እስከሚያስተላልፍ ወይም እስከሚሰበሰብ እየተጠበቀ ከተማ አስተዳደሩ ሌላ ችግር ፈጠረ በቤተ ክርስቲያን ላይ። ነገም ብፁዓን አባቶች እስከሚሰበሰቡ የቅዱስ ሲኖዶሱ የራሱን መንገድ ጠብቆ እስከሚመጣ እንደሚታወቀው በየሀገረ ስብከቱ ተበታትነውም ያሉ የጥር ወር ደግሞ ብዙ ክብረ በዓላት የሚከበሩባቸው ስለሆኑ እነዛን ሁሉ ለማክበር የሄዱ በየሀገረ ስብከታቸው እየሰሩ ያሉ ብፁዓን አባቶች እስከሚሰበሰቡ ከሁለተኛው አልፎ ሌላ ሶስተኛ ደግሞ ችግር እየተፈጠረ ነው። ወጣቶች እየታሰሩ ነው በየአካባቢው በዚህ ጉዳይ። 3፣ 4፣ 5 ችግሮች በተፈጠሩ ቁጥር ቢያንስ አስቸኳይ መፍትሄ ብፁዓን አባቶች እስከሚወስኑበት ድረስ ይህን ጉዳይ አስቸኳይ መፍትሄ ሊሆን የሚችለው ይሄ ነው። ሰዎችን ከመታሰር ለማዳን፣ ከመገደል ለማዳን፣ ቤተክርስቲያን ላይ የሚደርሰው ችግር በተወሰነ መልኩ ህዝቡ እንኳን እንዲያውቀው ለማድረግ ይህንን ነው የምናደርገው ማለት አይገባም ወይ?
ህዝቡ እንዲያውቀው እያደረግን ያለ ነው። ሚዲያዎችን ነው መጠቀም ያለብን። በየሚዲያዎቹ ሰው መድበናል። ያለውን እውነት አጠቃላይ እውነታውን ማቅረብ አለበት። ህዝቡ ማወቅ አለበት። አንዳንዱ ለምሳሌ መስቀል አደባባይን ጥያቄ ስናነሳ ጉዳዩ የሆነ የቦታ ሽሚያ የመስቀል አደባባይ ጉዳይ በጣም ተራ ጉዳይ ሁሉ አስመስሎ የሚያየው በጣም ብዙ አካል አለ። ጉዳዩ እንደዛ አይደለም። ጉዳዩ የአንድ የመስቀል አደባባይ ጉዳይ ብቻም አይደለም። ለምሳሌ ከተማ አስተዳደሩ ጋር ያለን ጥያቄ የመስቀል አደባባይ ጉዳይ ብቻ አይደለም። ይሄን ህዝቡ ማወቅ አለበት፣ ኦርቶዶክስ ማወቅ አለበት፣ ሙስሊሙ ማወቅ አለበት፣ ፕሮቴስታንቱ ማወቅ አለበት፣ ፖለቲከኛው ማወቅ አለበት። የዛች event ጉዳይ አይደለም እንደዚህ የሚያደርገን ወይም የዛ ቀን ጉዳይ አይደለም። በአጠቃላይ ባለፉት 2-3 ዓመታት ለከተማ አስተዳደሩ የቀረቡ ጥያቄዎች አልተመለሱም። ክብርት ከንቲባዋ ከመጡ በኋላ የቀረቡላቸው እጃቸው ላይ ያለ ማዕት ጥያቄ አለ። በዝርዝር መግባት ካለብን ገብተን እናንሳው። ከመስቀል አደባባይ የከፉ ጉዳዮች አሉ። የጃን ሜዳ ጉዳይ እኮ አለ፣ አልተመለሰም። የነሳሊተ ምሕረት ጉዳይ አለ፣ አልተመለሰም። እናኛው ከንቲባ በነበሩበት ጊዜ ወደ 40 የሚደርሱ የጥምቀት ካርታ ለብፁዕ ቅዱስ አቡነ ማትያስ አስረክበዋል። ታስታውሳለህ አይደል? ከነዚያ ካርታ እኮ የመከነ ካርታ አለ። ያመከኑት ክፍለ ከተማ ካርታውን ሀገረ ስብከት በእጁ ይዞ ግን መሬት ላይ ለሌላ ተሰጥቷል። ጀሞ ያለው ወደ 30 ሺህ የሚደርስ ተጠይቀዋል። በዚያኛው ካቢኔ የተወሰነው የላፍቶ ጊዮርጊስ ቤተክርስቲያን ማለት አዲስ ለኦርቶዶክስ 5፣ ለፕሮቴስታንት፣ ለሙስሊም፣ ለካቶሊክ 5 5 ካቢኔ ወስኖ ነበር። ለሌሎቹ ሰጥተዋል። ካርታ ተቀብሎ ደብሩ ግን ቦታውን እስካሁን አላስረከቡም። ያኛው ካቢኔ ወርዶ ሌላ ከንቲባ መጥቷል። ደጋግመን አቅርበንላቸዋል። የኛ ችግር ነው፣ የኛ መዋቅር ችግር ነው፣ በአስቸኳይ በ15 ቀን ውስጥ እፈታለሁ ብለውናል። ግን አልፈቱም። ይኸው እስከዛሬ አላስረከቡም። አሁን በጣም በሚያስቅና በጣም በሚገርም ሁኔታ በየትኛው መስፈርት በየትኛው calculation እንደሰሩት እሳቸው የሚያውቁት ነው ወይም ከተማው ካቢኔ የሚያውቀው ነው። ለኦርቶዶክስ 5 ለፕሮቴስታንት 36 ቦታ ሰጥተዋል። እንዲሁም ለኦርቶዶክስ ከተሰጠው 5 ቦታ ሁለቱ በግብረ ኃይል ፈርሰው የነበሩ የራሷን ቦታ ነው የተመለሰላት። ታውቃለህ፣ በፓርላማው የፕሮቴስታንትን ጉዳይ ፈቷል፣ ወደ አንድ እንዲመጡ አድርጓል። Council ተቋቁሞ ያ ማለት ጥያቄ ሲጠይቁ በአንድ ነው የሚጠይቁት ማለት ነው። ክቡር ጠቅላይ ሚኒስትሩም እንደዛ ነው ያሏቸው። ስብሰባቸው ላይ ሰብስቧቸው ነበር። አንድ ላይ ሁኑና ጠይቁ፣ በየቸርቹ ልንሰጥ አንችልም ነበር ያሉት። እሳቸው ግን በየቸርቹ ነው የሰጡት፣ ከፋፍለው ማለት ነው። ከፋፍለው ለ council አይደለም የሰጡት። በጣም ትልቅ እንደዚያ ተወስኖ ቅሬታ ቀርቦ ለምሳሌ ከተወሰነለት አንዱ የቅዱስ ያሬድ የዜማ ኮሌጅ ነው። እስካሁን አምና ሚያዝያ የተወሰነ ውሳኔ እስካሁን አላስረከቡም፣ ቦታውን አላስረከቡም። ሂድ እዛ ጠቅላይ ቤተ ክህነት ከብፁዕ አቡነ ያሬድ ቢሮ ወይም የጠቅላይ ቤተ ክህነቱ ቢሮ ታውቀዋለህ። ከሱ ጀርባ የጠቅላይ ቤተ ክህነቱ ድሮ የስብከተ ወንጌል አዳራሽ የነበረ ቦታ አለ። እሱ የፕሮቴስታንት አዳራሽ ሆኗል። ካርታ ወጥተውበታል። እሱም በፍርድ ቤት ወስደን ፍርድ ቤት አምክኖታል። የቤተክርስቲያኗ ስለሆነ ማለት ነው። የራሷ ህጋዊ ካርታ ያላት ግን እንዲመልስላት ከተማ አስተዳደሩ ፍርድ ቤት ጽፈዋል። ተጠይቀዋል። ክቡር ከንቲባ አልመለሱም። እሱ እዚህ ቅድስት ሥላሴ የብልጽግና ጽሕፈት ቤት የተሰራበት መሬት የቤተክርስቲያኗ ነው። ትክ ቦታ እስካሁን አላስረከበም። ከጠቅላይ ቤተ ክህነት ፊት ለፊት ያለው ቦታ ኮንዶሚኒየም ሰጥቶ ህዝቡ ተነስቷል። ለቤተክርስቲያኗ ግን አላስረከበም። ባለማስረከቡ ምክንያት ተመልሰው ኮንዶሚኒየም ተቀብለው ተመልሰው እየኖሩበት ጭምር ነው። ደጋግመው ጠቅላይ ቤተ ክህነቱ ደጋግሞ ደብዳቤ ጽፏል። በተደጋጋሚ ማለት ሰዓሊተ ምሕረት ክቡር ከንቲባው እኒያኛው ከንቲባ በነበሩ ቅዱስ ፓትርያርኩ ጋር ብፁዕ አቡነ መልከ ጼዴቅ ያኔ ረዳት ሊቀ ጳጳስ ነበሩ። ባሉበት ካርታ ሲያስረክቡ መስከረም ላይ ታስታውስ ከሆነ ያሉትን ሰዎች እዛ የሰፈሩትን የቤተክርስቲያኗ ቦታ ላይ የሰፈሩትን ሰዎች እኛ ትክ ሰጥተን እናስነሳለን እና ለቤተክርስቲያኑ እናስረክባለን ብለዋል። ይሄን ኢቢሲ ቀርጾታል። የራሳቸው ቴሌቪዥን አዲስ ቲቪ ቀርጾታል። የእኛ ቴሌቪዥን ቀርጾታል። ዜና ተሰርቷል። አላስረከቡም እስካሁን። የኢያቄም ወሐና ጉዳይ እስካሁን አልተፈታም። ቦታዋ ላይ መወሰን ስላልቻለ ከተማ አስተዳደሩ እና ማአት case ኦች አሉ፣ ማአት ጉዳዮች አሉ። ብዙ የመቃብር ቦታዎች ጉዳይ አለ። የ green ተብለው የተያዙት ቤተክርስቲያን መቃረቢያ እንኳን እንዳሰራ ተከልክላ ነው ያለችው ቤተክርስቲያኒቱ። እና እኔ አንድ ጥያቄ አይደለም ለከተማ አስተዳደሩ የቀረበለት ወይም የሆነ ይሄ ከተማ አስተዳደር ስለመጣ ወይም አሁን የመጡት ካቢኔዎች ስለመጡ አዲስ ቦታ ስጡኝ አይደለም ያነሳችው ቤተክርስቲያኒቱ። ያላትን ከዚህ በፊት የምትጠየቀችው ያለውን ጥያቄ ነው እንዲወሰንላት እያቀረበች ያለችው። እና እኔ እነዚህን ጉዳዮች ለቤተ ክህነቱ አቅርበናል፣ ለሲኖዶሱ አቅርበናል። ጉዳዩን አይቶ እንዲወስንበት ማለት ነው። ግብዓት ማለት እሱ ነው። በምን ልክ መወያየት እንዳለበት ወይም ምን ምን ነው ያለው ችግር አዲስ አበባ ላይ ሌሎቹ ቦታዎች ያለው ችግር የሚለውን እኛ እጅ ያሉትን ማስረጃዎች ወይም እኛ እጅ ያሉትን አቅርበንላቸዋልና እሱን ሰርተናል። ተወው እሱን ማለት ግልጽ ቤተክርስቲያን ላይ ግልጽ ጥላቻ እንዳለ የሚያሳይ ብዙ ነገር እኮ አይተናል አይደል? የህገወጥ አብያተ ክርስቲያናት ግንባታ ተብሎ ኦርቶዶክስ ከተማ አስተዳደሩ መግለጫ ሰጥቷል። የትኛው ህገወጥ እንደሆነ መሬት ወርደን እንዲህ ነበር ያልነው። የለም ህገወጥ የሚባል አንዱ ከተዘረዘሩት አንዱ ዮሴፍ 53,000 ህገወጥ ቦታ ይዟል። ተሄደ፣ ተወረደ፣ ከተማ አስተዳደሩ ወረደ፣ ዜና ሰርቶበታል። ህገወጥ ናት ብሎ ቤተክርስቲያኒቱ ማለት ሲኬድ ካርታ ውስጥ ነው ያለው። ለማየት እንኳን እድል አይሰጡም። ስሟን ለማጥፋት የሚፈጥኑትን ያክል ማለት ነው። መሳሪያ ተገኘ ተብሎ የተዘገበውን ታስታውሳለህ። እሱን ታሪክ በደንብ ታውቃለህ። ከንቲባዋ በቪኦኤ አይደል መግለጫ የሰጡት ምን ማለት ነው? ምንድን ነው? የተለየ በደል በድላቸዋለች የተለየ ቂም ከሌላቸው በቀር እንዲህ ሊያደርጉ አይችሉም። ማለት ንብረት ክፍል ያለቃ የሚታወቅ ስትጠየቅ ቤተክርስቲያኒቱ ሲጠይቋት አለ ለዘመናት የነበረ ነው ብላ ነው የመለሰችው። አንጡት እንውሰደው አሏት፣ ሰጠች። የሆነው እንደዛ ነው እኮ። የሆነ ደብቃ እንደገኘች ምናምን። እንዴት ነው ዜናው የተሰራው? እንዴት ነው ሚዲያዎቹ አሁን የምትላቸው ሚዲያዎች እንዴት ነው ያዋከቧት ቤተክርስቲያኒቱ? ምን ማለት ነው ይሄ? የተለየ ጥላቻ ከሌላቸው በቀር። ስለዚህ እኔ ሲኖዶሱ ጉዳዩን በሆነች incident በዛ በቀደሟ ጉዳይ ብቻ አይደለም ማየት ያለበት፣ ጉዳዩን ከፍ አድርጎ ነው ማየት ያለበት ብዬ አስባለሁ።
በተለይ ከተማ መስተዳድሩን በተመለከተ በኋላም የምንመለስበት እንዳለ ሆኖ ጥምቀት ላይ ወደ ተከሰቱ ነገሮች እንሻገርና በተለይ የወይብላ ማርያም ላይ የተከሰተው ጉዳይ ከዛ በፊት ችግሮች አልተከሰቱም ማለት ግን አይቻልም። ለምሳሌ ፖሊስ ቀድሞ የኦርቶዶክሳውያን በዓል በደረሰ ቁጥር የሚያወጣቸው መግለጫዎች ራሳቸው ችግሮች ለመፈጠር ምክንያቶች እየሆኑ ነው የሚሆኑት። ምንድን ነው ላስረዳ ይሄንን እና አርማ የሌለው ባንዲራ መያዝ አይቻልም ብሎ ፖሊስ መግለጫ ያወጣል። የለም እንዲህ ነው እንዲያ ነው ተብሎ ብዙ ነገር ከተነገረ በኋላ ፖሊስ ይሄንን ጉዳይ ይተወዋል። በአሁኑም የሆነው እንደዛ ነው። ከገጻቸው ላይ ፖሊሶች አነሱት። ታች ያለው ፖሊስ ግን የሚያውቀው ያንን። ስለዚህ ከመቀነት ላይ፣ ከግንባር ላይ፣ ከምናምን ላይ ሁሉ ይፈታል፣ አትይዙም ትይዛላችሁ የሚል ሌላ እሰጥ አገባ ውስጥ ይገባል። ይህ ሁሉ ሆኖ ግን ወይብላ ማርያም ላይ የተፈጸመው ደግሞ የሰው ሕይወትን ጭምር ያሳጣ፣ ብዙ ጊዜ የሰማዕታቱ መሞት ብቻ አይደለም ድፍረቱ፣ ታቦት አያልፍም ብሎ መልሶ ሌላ ቦታ እንዲያድር ማድረጉ፣ በማግስቱም እንደገና በወታደር ተጠብቆ እንዲያልፍ መደረጉ፣ ከዛ በኋላም የሰጧቸው መግለጫዎችና ሌሎቹም ቤተ ክርስቲያን ላይ የተቃጣ ጉዳይ እንጂ ጉዳዩ የአርማ፣ የቀለም፣ የሰንደቅ ዓላማ የመሳሰሉት ነገሮች እንዳልሆነ የሚያሳዩ ነገሮች አሉ። ከዛ በፊት አቶ አያልነህ ጥምቀትን ኦሮሚያ ክልል ውስጥ በጎባ እንዳከበርክ እየተመለከትኩ ነበረ እና እዚያ በጣም እዚህ ከተማ መስተዳድር ውስጥ ካለው የተለየ ይመስል ነበር። ምን ይመስል ነበረ ጥምቀት ጎባ ላይ?
እሺ፣ እግዚአብሔር ይስጥልኝ። እንደው ለግንዛቤ ያህል የችግሩ መፍትሄ እኛው ነን። ይህን ማሰብ ያስፈልጋል። መፍትሄ ከሰው መፈለጋችን በእነሱ ልክ መውረድ አለመፈለጋችን የልብ ልብ የሰጣቸው ይመስለናል። እንደነሱ ዝቅ ባልን ቁጥር፣ እንደነሱ ዝቅ ብለን ማሰብ የጀመርን ጊዜ ያን ጊዜ ሀገሪቷ ታሳዝነኛለች። እየታገልን እየሞከርን ያለነው ሰው ባለበት level፣ ክርስቲያኑ ኦርቶዶክሱ ባለበት ሀገራዊ ፍቅር፣ ሀገራዊ ክብር ባለበት ቦታ ላይ እንዲረጋ ነው ትግል እያደረግን ያለ ነው። የወረደ ቀን የሚመጣው ነገር ስለሚያሳስበን ሀገሪቷ ታሳስበናለች። ሀገሪቷ ላይ ኃላፊነት አለብን። እንደተባለው የህግ አስከባሪዎች በተለያየ ቦታ specially ኦሮሚያና አዲስ አበባ ዙሪያ ላይ የሚከሰቱ ነገሮች ተደጋጋሚ ናቸው። አምና በጣም መጥፎ ከነበረው የተሻለ ያለፈበት ብዙ ቦታ አለ። ለሱ እናመሰግናለን። የለበሱት ዩኒፎርም ክብር ሰጥተው፣ ለዩኒፎርማቸው ክብር ሰጥተው ለሰሩት። አንዳንዶች ግን ከነሱ ዩኒፎርማቸው የቀለላቸው የግል የውስጥ ፍላጎታቸውን ለማሳካት የሚሮጡ የመዋቅር ውስጥ ያሉ ባለስልጣናትም ሆኑ የህግ ባለሙያዎች ከዚህ ድርጊታቸው ቢቆጠቡ ሀገር ትቀጥላለች። የሚያሳስበን የሀገር ጉዳይ ነው። ምክንያቱም እቺ ቤተ ክርስቲያን ተሸክማ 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 የከበዳት ቀን የሚመጣው ነገር ስለሚያሳስበን በየሄድንበት ህዝቡን አይዟችሁ፣ ቆዩ፣ ተረጋጉ ማለት እየሰለቸን ነው። በየሄድንበት መለመኑ እየሰለቸን ነውና ምክንያቱም ቤተ ክርስቲያኗ በሰጠችን ስልጣን መሰረት ከብዙ ወጣቶች ጋር፣ እጅግ በጣም ብዙ ወጣቶች ጋር ነው ግንኙነት ያለን። ወደኛ ማፍጠጥ እስኪችሉ እስኪጀምሩ ድረስ ነው ነገሮችን ለማረጋጋት እየሰራን ያለ ነው። ነገን እነዚህም ሰዎች የሆነ ጊዜ ይገባቸዋል፣ ይነቃሉ፣ ከተኙበት ይነሳሉ በማለት። ስለዚህ አሁን ወደ ተጠየኩበት ቦታ ስመለስ በባሌ ጎባ ባለስልጣናቱ almost ሙሉ በሙሉ በሚባል ደረጃ ኦርቶዶክሳዊ ባልሆኑበት ቦታ procedure ጠብቆ፣ ህግ ጠብቆ፣ አባቶችና የከተማ መስተዳድሩ ተማክሮ የጋራ የሆነ ነገር ስለሚሰራ ያለውን ነገር ማስጠበቅ ስለቻለ ፕሮቴስታንቱም ሙስሊሙም አብሮ ወጥቶ የሚያከብረው በዓል እንደሆን ስለተገነዘበ ቪዲዮቹን አይተናቸዋል። የሚገራርሙ የሚገራርሙ ፕሮግራሞች አልፈዋል። በጋራ በመስራት ቤተክርስቲያኗ ብቻዋን አልሰራችም። የሚጠበቅባትን ሂደት ሄዳለች። ማሳወቅ ያለባትን አሳውቃለች። በዚህ ዩኒፎርም ወጣቱ ይሄን አዘጋጅቷል። የቤተ ክርስቲያኑን አርማ ያደረገ፣ ሌላ ቅስቀሳ የማያደርግ፣ ህጉን የጠበቀ ዩኒፎርም አዘጋጅቷል። ይህን ዩኒፎርም ለብሶ እንደሚወጡ የማሳወቅ፣ የማስፈቀድ አይደለም። ምክንያቱም ማስፈቀድ ስለሌለባት እንደዛ ነው የምናምነው። ማስፈቀድ ሳይሆን ማሳወቅ፣ አብሮ ለመስራት ታሳውቃለህ። አሳውቃ የህግ አመራሩም የከተማ መስተዳድሩም approve አድርጎት አብሮ በማገዝ አብሮ እያንዳንዷ ሁኔታ ላይ በመሳተፍ ከተማ ከማጽዳት ጀምሮ የከተማ መስተዳድሩን አስፋልት ስናጥብ የከተማ መስተዳድሩን መኪኖች ተጠቅመን ቦቴዎች ተጠቅመን ወጣቱ ወጥቶ ሲያጥብ አብረው ሙስሊሞች ሲያግዙ ስታይ ኢትዮጵያችን ናት። ኢትዮጵያን እንደዚህ አይነት ቦታ ታገኛታለህ። በገጠመኝ አሁን ጎባ ላይ ሶስቱን ቀን ከከተራ ጋር 4 ቀን ነው የጥምቀት ይከበራል። በማግስቱ ሚካኤል ይከበራል። ከዛ የእግዚአብሔር አብ 4 ቀን ነው በተከታታይ 4 ቀን መንገድ ተዘግቶ የመንግስት መስተዳድሮች አብረው ሆነው በአምስተኛ ቀን ደግሞ የምስጋና ፕሮግራም ተዘጋጅቶ አዳራሽ ውስጥ ለዚህ ሰላማዊ እንቅስቃሴ ሰላማዊ የበዓል ፕሮግራም አሻራቸውን ያሳረፉት ሁሉ እንዲገኙ ተደርጎ የምሳ ፕሮግራም ነበር። የምስጋና ፕሮግራሙ እዛ ላይ ቅድም እንዳየው ፎቶዎቹ ያሳያሉ። ከከንቲባዋ ጀምሮ ከምክትል ከንቲባዋ በገጠመኝ ዋና ከንቲባው ለስብሰባ አዳማ ስላለ ምክትል ከንቲባዋ እስከ ታች እስከ የህግ ባለሙያዎች ድረስ ያሉት አመራሮች ተሰብስበው ተመሰጋግነን ይሄን ጨምሩበት በዚህ ያስቀጥሉ ብለውን አመስግነውን ተለያይተናል። እና አንዳንዴ እንደሚባለው ኦሮሚያ ተብሎ ከሚያዝ ይልቅ ዩኒፎርማቸው የቀለላቸው ለዩኒፎርማቸው ዋጋ የማይሰጡ አመራሮች ያሉበት ቦታ ነው ችግር እየተፈጠረ ያለው።
እስኪ ለምንድን ነው ጎባን ያነሳሁት? ፎቶዎችም ቪዲዮዎችም ስመለከት ነበረ እና ሌሎች አካባቢዎች ላይ ይሄ እንትን ያላለበት ቦታ አለ። ለምሳሌ ባንዲራ ለመስቀል የወጡ አካላት ተቀምተው የተቃጠለበት፣ የተጣለበት፣ ልጆች የታሰሩበት እና ብዙ ነገር የሆነበት ጥምቀትም ያልተከበረበት አካባቢ አለ። አካባቢው ላይ ሰላም የለም በሚል ምክንያት እንደ መሎላሃ አይነት ቦታዎች ደግሞ አሁንም መለኮዛ ላይ አሁንም ስላልተሰጣቸው ቦታ አላከበሩም። አሌልቱና ሌሎች አካባቢዎች ላይ ደግሞ ይሄንኑ አርማ ለብሳችኋል በሚል ምክንያት ወጣቶች ታስረዋል በብዛት። አሁን በተለይ የወይብላውን ጉዳይ ላይ ትኩረት እናርግና ወይብላ ማርያም ዛሬ አይደለም ይሄ ጉዳይ ሲከሰት፣ ባለፈው ዓመትም ለረጅም ሰዓት ቢያንስ 2 ሰዓት ለሚሆን ጊዜ ያህል መንገድ ዘግተው ቆመው ነበረ። የፌዴራል ኃይል ሄዶ መንገድ አስከፍቶ ነው እንዲያልፍ የተደረገው። ዘንድሮ ግን በጣም የከፋ ነው። ምክንያቱም ጦርነት ነበር የሚመስለው። በጣም ከባድ የአድማ መበተኛ መሳሪያዎች ለጦርነት ጭምር የሚውሉ መሳሪያዎችና መኪኖች ናቸው እዛ መሀል የነበሩት። ኦርቶዶክሳዊው ምንም ያደረገው ነገር አልነበረም። መዝሙር እየዘመረ ነው፣ ታቦት አጅቦ ነው የመጣው እና ሌላም ሌላም ነገር። በዚህ ውስጥ ብዙ አገልግሎት ላይ ያሉ ምዕመናን ቆስለዋል፣ ታመዋል። የሞቱ ደግሞ ወይም ሕይወታቸው ያለፈ ደግሞ ምዕመናን ጭምር አሉ። በዚህ ጉዳይ ከተማ መስተዳድሩ ለ2 ለ3 ቀን ያህል በዝምታ ጸንቶ ነበረ። ከ2 ከ3 ቀን በኋላ ነው መግለጫ ያወጣው። በጣም ያስደነቀኝም ነገር ስላለ ነው በዛው እንድትመልሱት ስለምፈልግ። ጊዮርጊስ አካባቢ ተሰራ ለተባለው ሐውልት እጅግ በጣም አሳፋሪ ድርጊት ብሎ ነው ከተማ መስተዳድሩ የገለጸው። የሰዎችን መገደል የእኛን ምዕመናን መሞት ግን ወይብላ ማርያም ለገጠማት መስተጓጎል የሚል ነገር ነው የገለጸበትና በዚህ ጉዳይ ላይ ያላችሁ መረጃ ምንድን ነው? እናንተ እጅ ላይ ያለው ባጣራችሁት መሰረት ምንድን ነው የሆነው? ለምን ተከሰተ ይሄ?
እንግዲህ የጥምቀት በዓል በመጣ ቁጥር በጣም የሚያሳዝነኝ ልክ ሌላ ነገር እንደመጣ ነው ፊል እንድናስበው እንደዛ እንድንጨነቅ የሚያደርጉ ቦታዎች እያየን ነው። አንድ ዓመት አይደለም 2 ዓመት 3 ዓመት በተከታታይ ማለት ነው። ሰው አንድ ጊዜ ሊሳሳት ይችላል። የሆነ አንድ ቀን በተፈጠረ ችግር ሰው ሊጎዳ ይችላል። እንደነ ወይብላ አይነቱ ግን አንድ ዓመት አይደለም በተከታታይ 3 ዓመት ነው እኔ እንኳን ሳቀው ማለት ነው። እና ሌሎች ቦታዎችም እንደዛ አሉ። የመሎላሃ ወይም የመለኮዛ ጉዳይ የአንድ ዓመት ጉዳይ አይደለም፣ በተከታታይ ዓመት ነው። እና ይህን ጉዳይ እኛ እስከ ምክትል ጠቅላይ ሚኒስትሩ አቶ ደመቀ መኮንን ድረስ አቅርበነዋል። የመለኮዛን ጉዳይ፣ የሆሳዕናን ጉዳይ፣ በጊዜው የጃን ሜዳን ጉዳይ፣ የመስቀል ጉዳይ ሰብስበን በሀገሪቱ ያለውን አጠቃላይ ጉዳይ አቅርበነዋል። ደቡብ ክልል ሐዋሳ ሄደን በአቶ ርስቱ ክቡር አቶ ርስቱ የክልሉ ፕሬዚዳንት ሰብሳቢነት የሆሳዕና ተወካዮች መጥተው የመሎላሃ ወይም የመለኮዛ ተወካዮች ምዕመናን ባሉበት ውይይት ተካሂዶ ከዛ ልዑክ ሄዶ ብዙ ነገር ተሄደዋል። ክልሉ ወስኗል። በዚህ በጣም ክልሉን ለወሰነው ውሳኔ አለማስፈጸሙ ግራ ነው የሚገባን። ለምን ዞኖቹ እንደማይሰሙት፣ ከዛ ዞኑን ወረዳው ለምን እንደማይሰማው እሱ አይገባኝም። የእነሱ ፖለቲካ ነው። ግን እኛ በነበርንበት እኔም አያልንም ሄደናል። የጴጥሮሳውያን ስራ አስፈጻሚ ሄደዋል እዛ ድረስ። ከዛ የእኛ ተወካዮች ሐዋሳ ያሉት ደግሞ አርባ ምንጭ ድረስ መለኮዛ ድረስ ሂደዋል፣ ሆሳዕና ድረስ ሂደዋል። ደብዳቤ አቶ ርስቱ ደጋግመው ጽፈዋል። ግን ሲወሰን አታይም፣ ሲፈታ አታይም። ኦሮሚያ ክልል የሚፈጠሩትን ጉዳይም እንደዛው የክልሉ ፕሬዚዳንት ድረስ ሂደዋል። ወደ ላይ ጠቅላይ ሚኒስትሩ ድረስ ሂደዋል፣ ወስደነዋል። በመግለጫዎቻችን የኦሮሚያ ጉዳይ የመጀመሪያ መግለጫችን ጨምሮ የገጠመ እናሳውቀናል፣ ምን እየተደረገ እንዳለ ማለት ነው፣ እና ይታወቃል። እና የዚህ ዓመት በዓል አከባበር ስታይ በጣም ብዙ ቦታ ጥሩ ነው። ችግር የነበረባቸው አምና ችግር የተፈጠረባቸው እንደነ ሀላባ አይነቶቹ ድረስ ሙስሊሞቹ ወጥተው ውሃ ይዘው ምግብ እያበሉ ድሬዳዋን አይተህ ከሆነ፣ ሀረር አይተህ ከሆነ በጣም ብዙ ቦታዎች በጣም ደስ ነው የሚለው። ሶማሌ በጣም የሚገርም ነው እንደምናየኸው። እና ኦሮሚያ ክልል ብዙ ባሌን ጨምሮ ሀረር ብዙ ቦታዎች ጥሩ ናቸው። ደግሞ በዚህ አዲስ አበባ ውስጥ ደግሞ እንደዚህ አይነት በጣም አስነዋሪ፣ አስቀያሚ፣ አሳፋሪ ደግሞ ሲፈጠር ታያለህ ደግሞ። እና መንግስት ያውቀዋል፣ አሁን ያውቀዋል ጉዳዩ ቀድሞ ተነግሮታል። ቀድሞ ውይይት ተካሂዷል። ከሳምንት በፊት ወደ 3 ጊዜ የደብሩ አስተዳዳሪ ከከንቲባው ጋር ከወጣቶቹ ጋር ውይይት ተካሂዷል። የሚለብሱትን አሳይተዋል። ምን አይነት ነገር እንደሚይዙ ተናግረዋል። ውይይቶች ተካሂደዋል። ብዙ ብዙ ነገር ተደርጓል። ሲወጡ እኮ ወጥተዋል አይደል? ምንም አልተፈጠረም እኮ። ያንኑ ለብሰው ነው የወጡት። ሲመለሱ ለምን እንደተከለከሉ እነሱ ነው የሚያውቁት። መጠየቅ ያለበት ከተማ አስተዳደር የቡራዩ ከተማ ከንቲባ ናቸው መጠየቅ ያለባቸው። የህግ አካላቱ ነው መጠየቅ ያለባቸው። ምንድን ነው የሆነው? ምንም አዲስ ነገር ሲወጡ ከለበሱት ሲመለሱ የለበሱት ሌላ ነገር የለም። ሲወጡ ከያዙ ሲመለሱ የያዙት ሌላ ነገር የለም። ስለዚህ ምንድን ነው ጥያቄያቸው? እንዳልከው የዚህ የቀለም ጉዳይ አይመስለኝም። እንደዛ እንዳልሆነ የሚገባን አስተዳዳሪ ውሻ አስወልቄ ላስገባው ብለዋል። አልፈቀዱላቸው። ከካህናቱና ከመዘምራን ውጭ ማንም እንዳይገባ ነው ያሉት። ለዛ ነው የተመለሱት። ህዝቤን ትቼ አልገባም ነው ያሉት። ባለን መረጃ መጠየቅ አለባቸው። እንደ ሚዲያ መጠየቅ አለባቸው። ምንድን ነው የሆነው የሚለውን ማለት ነው። ግን ምንም ይፈጠር ምንም ምንም ይደረግ ምንም እየዘመረ ያለ ምንጣፍ እያነጠፈ ያለ ወጣት፣ በእጁ ድንጋይ እንኳን ያልያዘ ወጣት ነው አይደል የተገደለው። ወጣቶቹ ሂደህ አለርት ሆስፒታል ማየት ትችላለህ። በሚያነጥፉት ምንጣፍ ነው ተጠቅልለው የሄዱት። እያነጠፉት ተሸክመው እያነጠፉት በነበረው ምንጣፍ ነው። ሌላ ምንም አልያዙም። እጃቸው ዱላ የላቸው። ጭንቅላታቸው እንደዛ ተበታትነው በምንጣፉ ነው የሄዱት። እኔ ይሄን የፌዴራል መንግስቱም የኦሮሚያ ክልልም የተወካዮች ምክር ቤትም ይህን ህዝብ እንወክለዋለን የሚል የትኛውም አካል መጠየቅ አለበት። ፍትህ እንፈልጋለን። በቃ ይሄን እስከ መጨረሻ እንጨዋለን። ፍትህ ለምንድን ነው የተገደሉት ልጆቹ? ምንድን ነው የበደሉት ልጆቹ? ነግረውናል አይደል? አገሪቱ የሚኖሩ ሰዎች የሰብአዊነት እንዴት እንደሚያሳስባቸው እንዴት እንደሚያስጨንቃቸው። ወንጀለኛ እኮ ፈታን ያሉት በሰብአዊነት አይደል ነው አይደል? ሲነግሩን የነበረው በቃ ሰብአዊነት አሳዝኗቸው አይደል? ሀገሪቱ እንደዚህ ያደረጉትን ወንጀለኞች ከስር የለቀቁት ያለ ህግ፣ ያለ ፍትህ፣ ያለ ፍርድ አይደል? የእነዚህ ልጆች የድሃ ልጆች ሞት ፍትህ አያሳስባቸውም? የነሱ ሞት ሰብአዊነት አይሰማቸውም? በጣም ነው ያዘንኩት። በኦሮሚያ ክልል ፕሬዚዳንት፣ በጠቅላይ ሚኒስትሩ፣ በአዲስ አበባ ከንቲባ የእሳቸው ልጆች እኮ ናቸው አይደል? ከተማው ቢኖሩት ልጆቹ የሞቱት እኮ እዛኛው ክልል ያሉት ወይም እሳቸው የማይመለከት በጊዜያዊ በአስተዳደር በኩል የማይመለከታቸው ክልል አይደለም። ልጆቹ የአዲስ አበባ ልጆች ናቸው። ሄጄ አይቻቸዋለሁ። ቀራኒዮ ያሉ ልጆች ናቸው የሞቱት። ምንም አላሉም። ምንም አልተሰማቸውም። አይደል? እንዳልከው ከ3 ከምናምን ቀን በኋላ የሆነ መግለጫ ተሰጥቷል። ኮሚኒኬሽን ቢሮውም የሆነ መግለጫ ሰጥቷል። በጣም አስቂኝ መግለጫ ሂዶ ሂዶ ትንሽ ለማንሳት የሞከረው ማለት ሌላ ጉዳይ ነው የነገረን። ተው እሱም በቃ በዓሉን ተው። ሁለት ችግር ተፈጥሯል።
በአንጻሩ በቤተ ክርስቲያኒቷ በዓል ላይ ለመበጥበጥ ያቀዱ አካላት ሴራቸው ተደርሶበት በሰላም ተከበረ የሚል ፌዝ ነው።
ፌዝ ነው ያፌዙት። ሰው ነው የሞተው አይደል? በቃ ለሰው አይደል? ለሰው ሰብአዊነት ማለት እኮ ሰው ነው የሞተው። ምንም ይሁን ምንም ሰው ሞቷል። በኢትዮጵያ ታሪክ ተደርጎ ታይቶ የማይታወቅ ታቦት ተመልሷል። በጣም እኮ ጥቁር ጠባሳ ነው። ይሄ ነገር ያልፋል። ምንም ያውቁታል። አሁን ያሉት ባለስልጣናት የአዲስ አበባ ከንቲባ የሚሆኑ፣ የኦሮሚያ ፕሬዚዳንት ይሁኑ፣ ጠቅላይ ሚኒስትሩ የሚሆኑ ያውቁታል። እኛ ለነሱ ምስክር ልንሆን አንችልም። ባለስልጣናት በዚህ ሀገር እንዴት እንደሆኑ እብሪት የነበረባቸው ትዕቢታቸው አስቸግሮን የነበሩ ባለስልጣናት አሁን የት እንዳሉ እነሱ ምስክር ናቸው። በጣም ይችን ቤተክርስቲያን የደፈሩ፣ ይችን ቤተክርስቲያን ያዋረዱ ሰዎች እንዴት እንደተዋረዱ እኔ ለምን እነግራቸዋለሁ? ምስክሮች ናቸው እነሱ። ግፍ ምን እንደሆነ እኔ ለወይዘሮ አዳነች እኔ ልነግራቸው አልችልም። በደንብ እሳቸው ይነግሩኛል። ባለፉት ዓመታት ግፍ የፈጸሙ ሰዎች ምን እንደደረሰባቸው ምስክር ናቸው እሳቸው። በደንብ ሊያስረዱኝ ይችላሉ። ሰላም ሚኒስተር የእኛ ጉዳይ ይመለከተዋል አይደል? አይደል? የሃይማኖት ተቋማት ጉዳይ በእሳቸው ስራ በእነሱ ስር ነው አይደል? በሰላም ሚኒስተር የሀገሪቱ ሰላም ጉዳይ ምንድን ነው ያለው? ምንም አላለም። እና እኛ ለአሁን ላሉት የሀገር መሪዎች ምንድን ነን እኛ? እንዴት ነው የሚያዩን? ብልጽግና አሸንፎ ነው አይደል ስልጣን የያዘው? ማን መርጦት ነው? መርጦት አይደል? ሳይመርጠው አይደለም አይደል? እና ለመረጠው ህዝብ ክብር እንኳን የለው። የመረጠው ህዝብ እንደዚህ ሲያዝን አይሰማውም? ምንድን ነው ያለው የብልጽግና ፓርቲ? የሰጠው መግለጫ አለ? የለም። ሌሎቹ ፓርቲዎች መግለጫ ሲሰጡ አይቻለሁ። መግለጫ የሰጡት ያዘኑትን የፕሮቴስታንት አማኞች፣ ፓስተሮች፣ ዘማሪዎች፣ የሙስሊም አማኞች በጣም ብዙ ሰዎች ተናግረዋል። እናመሰግናቸዋለን። ከእውነት ጋር የቆሙ ብዙ ሰዎች አሉ፣ ፓርቲዎች አሉ። ግን መረጠኝ ብሎ ስልጣን የያዘው የብልጽግና ፓርቲ ግን ምንም አላለም። ጓል ይሄ ህዝብ ቆይ የመረጠው መልሶ እንደሚያወርድ እኮ ምስክሮች አይደሉ እነሱ? ኢህአዴግ 2007 100% ተመረጥኩ ብሎ 2008 እንዲወርድ የተደረገው እንዴት? ቆይ እነሱ ከተኩት አካል እንኳን መማር እንዴት ያቅታቸዋል? ወልዲያ አይደል የሚካኤል የተገደልነው እኮ የዛሬ ሁለት ታስታውሳለህ አይደል? የሚካኤል እኮ ነው የተገደልነው አይደል? በጥይት። አሁን በዚህኛው ዘመንም እኮ የቅዱስ ሚካኤል ዕለት ነው የቃና ዘገሊላ የተገደልነው። ይሄ እኮ ያልፋል፣ ስልጣን ያልፋል፣ ይወርዳሉ። ሁሉም አሁን የምናያቸው ባለስልጣናት ወርደው እናያቸዋለን። ይሄ የእነሱ እድሜ አይደለም፣ የእኛ እድሜ ምስክር ነው ለዚህ። እነሱ የሚያውቁት ታሪክ አይደለም፣ እኛ ልጆች የምናውቀው። በእኛ እድሜ እንኳን በጣም ብዙ ባለስልጣናት ምስክሮች ነን። እኛ በቤተክርስቲያን ጉዳይ ብዙ ነገር ብለውን አሁን የት እንዳሉ እናውቃቸዋለን እነዛ ሰዎች በጣም ብዙዎቹ። ስለዚህ እኔ አዲስ አበባ ከተማ አስተዳደር የአራዳ ቅዱስ ጊዮርጊስ ልጆች ምን እንደሰሩ እኮ እናውቀዋለን። ምን አስበው ምን እንደተሰራ እኮ ያውቃሉ። ልጆቹ እኮ መጠየቅ ይችላሉ። እንዴት ወደ ፖለቲካ እንደዞረባቸው፣ እንዴት ለነገር እንዳመቻቿቸው መግለጫው እኮ እንደውም ያኛውን የዚህ ምክንያት ይህን ምክንያት ለማድረግ ሁሉ እኮ ነው የሚዳዳው መግለጫ ነው የተሰጠው አይደል? የሚዳዳው መግለጫ በጣም እኮ ምንድን ነን እኛ ታዲያ ለነሱ? ለዛ ነው ቤተክርስቲያኗ ላይ እየደረሰ ያለው የሆነ የአንድ ፖሊስ የሆነ አንድ ግንፍልተኛ የጸጥታ ኃይል ያደረገው ነው ብዬ አላምንም። እንደዛ አይደለም። እንደዛ ቢሆን እሺ ተደረገ። ከዛ በኋላ እኮ manage የሚደረግበት መንገድ በጣም ቢያንስ ልብህን ያራራዋል እኮ። ተሳስተው ነው በሆነ ችግር ተፈጥሮ ነው ልትል ትችላለህ። አይደለም። የፌዴራል መንግስቱም የአዲስ አበባ ከተማ አስተዳደር የሰጠው መግለጫ ከዚህ ቡራዩ ከንቲባም የተናገሩት ንግግር ስታየው አይደለም እሱ አንተ ጉዳይ አይደለም ለነሱ፣ አንተ ምንም አይደለም ለነሱ። ስለዚህ ህዝቡ በዚያ ልክ ነው ጉዳይ መጠየቅ አለበት። የመረጠውን ፓርቲ መጠየቅ አለበት። ወደ ስልጣን ያወጣውን አካል መጠየቅ አለበት። ህዝቡ አይደል መልሶ የግድ 5 ዓመት እኮ መጠበቅ የለበትም አይደል? በቃ እንዳልሆነ ሲያየው እኮ በአንድ ዓመት question ማድረግ አለበት። ፓርላማ የወክልናቸው ወክልን ፓርላማ ያስገባናቸው ሰዎች ይጠይቁልን። አሁን ከተማ አስተዳደሩ ከአቅማችን በላይ ነው፣ አይሰማም የቤተክርስቲያኒቱ ጉዳይ እሱን አረጋግጠናል አይደል? እሺ ሌላ የፌዴራል መንግስቱ ካለ ይጠይቁልን። እሱም ካልሰማን ፓርላማ ውስጥ የመረጥነው ሰው ይጩህ፣ ይጠይቅ። ቤተክርስቲያኒቱ እየደረሰባት ያለው መከራ ያለው ግፍ ያውም በዚህ ሀገር እንደዚህ ባለችበት ሁኔታ ማለት ነው። ይህን ቀለም አድርግ፣ ይህን ቀለም አታድርግ መግለጫ ለእኛ በዓል ብቻ እኮ ነው መግለጫ የሚወጣው አይደል? ፖሊስ ሌላ በዓል መግለጫ ሲያወጣ ታውቃለህ? በዚህ ሀገር እኮ ብዙ በዓላት ይከበራሉ። መንግስታዊ በዓላትም ህዝባዊ በዓላትም የሃይማኖታዊ በዓላትም ይከበራሉ። መግለጫ አይቼ አላውቅም፣ ሰምቼ አላውቅም። ጥምቀት ሲመጣ ብቻ ነው መግለጫ የምትሰማው፣ ወይም መስቀል ሲመጣ ብቻ ነው ይህን መግለጫ የምትሰማው። ለምን መጠየቅ አለብን።
እኛ መንግስትን ደግፈን ወይም ብልጽግናን ደግፎ ህዝብ ሰልፍ ይወጣል አይደል? ይዞት ይወጣል አይደል? እና መች ተጠይቆ ያውቃል? በ No More እንቅስቃሴ በመላው ዓለም ይሄ ሰንደቅ ዓላማ ተይዞ የተወጣው ማን ተናግሮ ያውቃል? ሲያመሰግን አይደለ የነበረው መንግስት? እነዛን እንደዚህ የወጡት አካላት እኮ ሲያመሰግን፣ ሲያደንቅ፣ ሲያከብር ነው የኖረው። ለኦርቶዶክስ እንዴት ነው በደል የሚሆነው? አረንጓዴ፣ ቢጫ፣ ቀይ አንተ የጥምቀት አድርገህ ከወጣህ ልብስህ ላይ ፖሊስ ይመጣል ወይም ያስወልቃል አይደል? ጠቅላይ ሚኒስትሩ አረንጓዴ፣ ቢጫ፣ ቀይ አድርገው ግን ለብሰው አይተናቸው እናውቃለን አይደል? ወይም የኦሮሚያ ክልል ፕሬዚዳንት ኦሮሚያ ላይ ነው የተፈጠረው ይሄ አድርገው አይተናቸው እናውቃለን። ችግኝ ሲተክሉ አድርገው አይተናቸው ማንም አልጠየቃቸውም። እነሱ ሲያደርጉት ኃጢአት በደል አይሆንም። ኦርቶዶክስ ስታደርገው በደል የሚሆንበት ምክንያት ይንገሩን። ምንድን ነው ምክንያቱ? ይንገሩንና ከዛ እኮ ችግር የለውም። ለእኛ ኃጢአት ለእኛ በደል መንግስት ሲያደርገው ግን ጽድቅ የሚሆነው ጉዳይ ይነገረን። ወይም የመንግስት ድጋፍ ሰልፍ ስትወጣ የምታደርገው ጽድቅ ለኦርቶዶክሳዊ መፍትሄ መሆኑ እንዴት በዚህ ሀገር ቆይ ማዕረግ እኔ የጥምቀት ለብሼው የምወጣውን ልብስ የሚወስንልኝ ፖሊስ ነው ማለት ነው። እኔ የመስቀል ጭንቅላቴ ላይ አስሬ የምወጣው ወይም እጄ ላይ ወይም የሆነ ነገር የማደርገውን የሚመርጥልኝ ፖሊስ ነው በዚህ ሀገር። እኔ ተወው፣ አሁን የግብፅን ሰንደቅ ዓላማ ይዤ ብወጣ ይናገረኛል ፖሊስ? የአሜሪካን ሰንደቅ ዓላማ ይዤ ብወጣ ይናገረኛል? የአሜሪካ የጣሊያንን ሰንደቅ ዓላማ ልብሴ ላይ አሰፍቼ ብወጣ ይናገረኛል? አይናገረኝም። ምንድን ነው የሆነው? ምንድን ነው ከቤተክርስቲያን ጋር እልህ የተጋባው? ይሄን እንዲነግሩ እንፈልጋለን። ይሄን እንዲነግሩ የምንፈልገው ከተማ አስተዳደሩ ብቻ አይደለም። ይሄን የምንፈልገው የቡራዩ ብቻ አይደለም። ይሄን እንዲነግሩ የምንፈልገው በመላው ኢትዮጵያ የመረጥነው መንግስት ነው እንዲነግረን የምንፈልገው። የፓርላማው ተወካዮች ህዝብ ወክሏቸው የገቡ ነው። ፌዴሬሽን ምክር ቤት የገቡት ሰዎች እንዲነግሩ እንፈልጋለን። ምንድን ነው እንዲሆን የሚፈልጉት በዚህ ሀገር? አይገባኝም እሱ።
እስኪ የመጨረሻ ጥያቄ ላንሳ፣ ወደ መጨረሻዎቹ እየሄድን ስለሆነ ሁለታችሁም እንድትመልሱልኝ የምፈልገው እንግዲህ ይሄ ሆኗል። የመስቀል አደባባይ ጉዳይ አሁን የደረስንበት ደረጃ ድረስ ደርሷል። ሀገር ለሀገር ሰላም ሲባል እየተባለ በአንጻሩ ደግሞ አሁንም ለሀገር ሰላም ሲባል እየተባለ ወጣቶቻችን ተገድለው እንግዲህ አሁን እዚህ ስቱዲዮ ቁጭ ብለን ስንነጋገር ገና 4-5 ቀናቸው ነው ወጣቶቹ ከሞቱ፣ ምዕመናኑ ከተገደሉ፣ ጉዳት ከደረሰባቸው። ያም ሆኖ ደግሞ አሁን ወደ ሌላ አጀንዳ ደግሞ ጭምር እየተሸጋገርን ነውና መንግስትን የምንጠይቀው ፍትህ እንፈልጋለን የምንለው እንዳለ ሆኖ ምንድን ነው መደረግ ያለበት? አንደኛ ራሱ የተገደሉ ልጆች ቤተሰቦችን፣ የታሰሩ ምዕመናንንና ቤተሰቦቻቸውን ምን ማድረግ አለብን? እንደ አጠቃላይ ደግሞ ኦርቶዶክሳዊው ምን ማድረግ አለበት? እንዲህ በሚዲያ በቃ እየወጣን እንጠይቃለን እያለን ዝም ሲሉን እየተውኑ ነው የምንሄደው ወይስ ምንድን ነው መደረግ ያለበት? የአባቶች ውሳኔ እንዳለ ሆኖ።
እሺ፣ እግዚአብሔር ይስጥልኝ። እንደተባለው ሀገርን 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 እያልን እምነታችንን የምናጣበት level ላይ እንድንደርስ አንፈቅድም። ከእምነት በላይ የሆነ ነገር የለም። ብሔርም ሀገርም በእምነት ውስጥ ናት። እንደዛ እናምናለን። እንደ እስከ ዛሬው በሽንገላ ማለፍም አንፈልግም። ይሄ ማለት ምንድን ነው? በዞርንባቸው ክልሎች ሁሉ ይደረጋሉ ተብሎ ሰፍረን ቆጥረን የተስማማንባቸው ሰፍረው ቆጥረው ያላስረከቡን ብዙ ጉዳዮች አሉ። ነገ ነገን እየወለደ አሁን እኛም ሰልችቶናል። ከዚህ በላይ የመሸከም አቅማችን ጣሪያ ደርሷል። ማውረድ ወደሚፈለገው አካል ማውረድ እንፈልጋለን። እኛ ላይ እንዲቆም አንፈልግም። ይሄንን ሁሉም እንዲያውቁት እንፈልጋለን። ሁሉም እንዲያውቁት እንፈልጋለን። የ24ቱ ጊዜ ወንድሞቻችን መስዋዕትነት ሲቀበሉ እንደው ቢያንስ ቤተሰብ የሚጦሩ ናቸው እንካስ ተብሎ ከክፍለ ከተማው ቃል ተገብቶልን ነበረ። ከከንቲባው ቃል የገቡልን በዛው በሰፈራቸው 40/60 ኮንዶሚኒየም ላይ የንግድ እንደሚሰጣቸው ቃል ተገብቷል። እስከ ዛሬ ድረስ አልሰጧቸውም። እንደ ማንኛውም ልጆቻቸውን ገለናል ብለው አምነው ስለገደሉ እሱን አምነው ካሳ አሮጊት እናቶቻቸው የሚጦሩበት ነገር ሕይወትን ባይተካ ብለው ቃል የገቡትን ነገር እስከ ዛሬ አልተፈጸመም። ሰበብ ይፈጥራሉ። እንደ ማንኛውም እንሰጣቸዋለን፣ ቡልቡላ ላይ እንሰጣቸዋለን፣ አንድ መኖሪያ ባለ አንድ መኝታ እንሰጣቸዋለን፣ ከፍላችሁ እንደ ማንኛውም ትጠቀማላችሁ ወደሚል የወረደ የዘቀጠ አስተሳሰብ ውስጥ እየመጡ ነው። እንደዚህ አይነት ሽንገላዎችን ለጊዜው ማረጋጊያ የሚጠቀሙትን አሁን አንቀበልም። ህዝቡ እየጠበቀ ነው። የሚያደርጉትን ሸፍነን ህዝቡን ለማረጋጋት የምንሄድበት የቆየንበት ሂደት አብቅቷል። የሚሰጡንን የምንጠይቀውን ጥያቄ መልስ እንፈልጋለን። የተሰጠንን መልስ ደግሞ እናስተላልፋለን፣ እናሳውቃለን። እዚህ ደረጃ ላይ ደርሰናል።
ቀሲስ፣ ምን መደረግ አለበት ከዚህ በኋላ? ምክንያቱም ደጋግሜ እንዳነሳሁት ኦርቶዶክሳዊው ለሀገር ያለው ፍቅር ሳይንስ አጠቃላይ ለሀገሩ የሚከፍለው ዋጋ እንዳለ ሆኖ እየተመለሰለት ያለው መልስ ግን በጣም የሚያሳፍርና ሰላም ብሎ ለወጣ ሕዝብ ጥይት የመመለስ እና በመዝሙር ለወጣ ሕዝብ ሕይወቱን እስከ ማጣት የሚያደርስ ምላሽ ነው እየተሰጠው ያለው። እና አሁን የኦርቶዶክሳውያን ጥያቄ ብዙ ነው። ምን ማድረግ አለብን ብለው የሚጠይቁ ብዙ ኦርቶዶክሳውያን አሉ። የሚያስተባብራቸው የሚመራቸው አካል ያስፈልጋል። ቅድም እንደተባለው ቤተክርስቲያኒቱ መዋቅር አላት። ያ መዋቅር በአግባቡ መስራት ያለበትን ነገር ይሰራል። ግን መዋቅር ለመዋቅር ከሚደረገው ድርድር ውጭ ግን ኦርቶዶክሳውያን እየደረሰባቸው ያለውን ነገር ለመንግስት የማሳወቂያ መንገዶች መቀየስ አለበት። መዋቅርና መዋቅር የሚያደርገው ድርድር እንዳለ ሆኖ ምንድን ነው ከዚህ በኋላ መደረግ ያለበት? ራሱ በአግባቡ እንኳን የልጆቹ የሰማዕታቱ መታሰቢያ እንኳን በአግባቡ አልተደረገም። እንደተባለው ህብረቶች የሆነ ቡድን ምናምን እየተነሳ ሄዶ ቤታቸው ላይ ከሚያስተዛዝናቸው ነገር ውጪ ቤተ ክርስቲያን በቤተ ክርስቲያን ደረጃ በተቋም ደረጃ እንኳን እነዚህን ሰማዕታት የደረሰባቸው ስለ ቤተ ክርስቲያን ሲሉ ነው ተብሎ እንኳን ፕሮግራሞች እንኳን አልተዘጋጁም። እና የኦርቶዶክሳውያን ዋጋችን ይሄ ነው ወይ? ምንድን ነው ማድረግ ያለብን? የመጨረሻ ጥያቄ ስለ
እሺ፣ እግዚአብሔር ይስጥልኝ። የልጆቹን በተመለከተ እኛ በጊዜው ማሳወቀን ነበር አቋማችንን። በክብር መከበር ነበረባቸው። በዚህ ልክ አይደለም የሚከበሩት። እንደዚህ ማለት ሲሰርቁ አይደለም እነዚህ ልጆች የተገደሉት፣ ወይም የሆነ ጠብ ላይ ገብተው አይደለም። ታቦቱ ስር ስለ እመቤታችን የተገደሉት። ስለዚህ ቤተክርስቲያኒቱ በክብር መሸኘት አለባት። አንደኛው ወደ ጉራጌ ሀገር ሄዶ ተቀብሯል። ይሄኛው በእለቱ እንግዲህ ብፁዕ አቡነ መልከ ጼዴቅን ጠይቀናል እኛ ለምን ይቀበራል ብለን ቤተሰቦቹ ዛሬ ይቀበርልን የሚል ጥያቄ አንስተዋል። ያው በጣም ስለተጎዳ አሳዛኝ ስለሆነ ስለዚህ ለቤተሰቦቹ ጥያቄ ብለው ነው። ግን ቤተክርስቲያኒቱ ስርዓት አላት። በጋራ ፍታት ማካሄድ አለባት፣ ማወጅ አለባት። ስለዚህ መላ የአዲስ አበባ ነዋሪ ወጥቶ ኦርቶዶክስ ወጥቶ ድርጊቱ እንዳይደገም አውግዞ እነሱን ደግሞ አክብሮ መሸኘት መቻል አለበት። መስቀል አደባባይ ላይ በጣም ትልቅ ዝግጅት ማዘጋጀት አለባት ቤተክርስቲያኒቱ። ይሄን በየአጥቢያው ያሉ ሰንበት ትምህርት ቤቶች ይሄን ማስተባበር አለባቸው። ወጣት ማህበራት ይሄን ማስተባበር፣ ጓደኞቻቸው ነው የተገደሉት። እንደነሱ ምንጣፍ አንጥፈው ጥምቀት የሚያከብሩት ነው የሞቱት። ስለዚህ ማክበር አለብን፣ ዋጋ መስጠት መቻል አለብን። ወላጆቹን ማክበር አለብን። በጣም በጣም በዚያ ልክ ሲኖዶሱ ወይም ጳጳሳቱ የአዲስ አበባ ሀገረ ስብከት ኃላፊነት መውሰድ መቻል አለበት። በጊዜውም ኃላፊነት የወሰደው እሱ ነው ታቦቱን ሲያስገባ። ስለዚህ ይህን ማስተባበር አለብን። ቀን ወስኖ የአዲስ አበባ አድባራትና ገዳማት ካህናት ለብሰው ወጥተው በደንብ በልዩ ክብር በሚመጥናቸው ክብር ለእነሱ ሞት በሚመጥን ክብር አሸኛኘት መደረግ አለበት። እውቅና መሰጠት አለበት። ቤተክርስቲያኒቱ የሰማዕትነት እውቅና መስጠት መቻል አለባት፣ ማክበር አለባት። ይሄን ሲኖዶሱንም እንጠይቃለን፣ የአዲስ ሀገረ ስብከት እንጠይቃለን፣ ደብሩም ይጠይቃል፣ እኛም እንጠይቃለን። በዚያ ልክ ማስተባበር አለብን። ወጣቶች ይህን ማስተባበር አለባቸው በየአጥቢያቸው። ይሄ ካላደረግን ከገዳዮቹ እኩል መጠየቅ አለብን። እኛ ማፈር አለብን። እጅግ ነውር ነው በጣም። በዚያ ልክ አይደለም የሚከበሩት። ስለዚህ እሱ ሁለተኛ መንግስት ካሳ መክፈል አለበት። ታስታውሳለህ አይደል? አዲስ አበባ ከተማ አስተዳደር የሆኑ ፖሊሶች የሆነች ልጅ ደብድበው ምን እንዳደረጉ በቃ ጥሩ ነው ያደረጉት። በጣም ይመሰገናሉ። አሁን የእነሱ ፖሊስ ነው አሁንም የገደሉ። አሁን የታሉ እነዚህ ከተማ አስተዳደሩ ክቡርት ከንቲባ የታሉ?
አዎ፣ ግን ከካሳው በፊት ራሱ ማንም የተጠየቀ የለም እስካሁን እኮ በዚህ ጉዳይ።
እንጠራቸዋለን አልኩህ ለዛ ነው እንጠይቃለን። እኛ እየጠየቅን ነው ያለ ነው፣ እንጠይቃቸዋለን። እኩል አይደል የሚመሩን ይህች ሀገር እያስተዳደሩ ነው ያሉት። የት አሉ ከንቲባ? ብዙ በጎ ነገር ሲያደርጉ አይተናል አይደል? ለሆኑ ለተጎዱ ኮንዶሚኒየም ሲሰጡ የሆነ ቤት ሲሰጡ አይተናል። እናመሰግናቸዋለን ላደረጉት፣ ለእነዚያ ሰዎች ስላደረጉ እናከብራቸዋለን፣ እናመሰግናቸዋለን። ልጆቻችን ተገለውብናል በግፍ። ድሆች ናቸው ወላጆቻቸው።
ሄዳ አይታቸው ከሆነ በኪራይ ቤት ነው የሚኖሩት። በጣም ዘንድሮ ተመራቂ ነው ያሳልፍልኛል ብለው የሚጠብቁት። ስለዚህ እንጠብቃቸዋለን። ሳንጠይቃቸው ማድረግ አለባቸው። ለሌሎቹ ሳይጠየቁ አይደል ያደረጉት? ሳንጠይቃቸው ማድረግ አለ። ልክ ያኔ የወሰኑትን ውሳኔ አሁን ማየት እንፈልግ። ፖሊሶቹ በቀጥታ ወደ ህግ አይደል ሄዱት። ለተጎዳዎች ለተደበደበችው ደግሞ ካሳ ነው የተሰጠ። አሁን ማድረግ ፖሊሶቹም ወደ ህግ ሲሄዱ ማየት እንፈልጋለን። በአደባባይ ሊነግሩን እከሌ እከሌ የሚባሉ ፖሊሶች ናቸው ነው ያሉን አይደል? ያኔ አሁንም እከሌ እከሌ የሚባሉ ፖሊሶች ነው የገደሉ፣ ይኸው እንደዚህ አድርገናል፣ ለእነዚህ ደግሞ ለሟቾቹ እንደዚህ አድርገናል ማለት እንፈልጋለን። ይሄን ኦርቶዶክሱ መጠየቅ አለበት። የትኛው በየስልጣኑ ያለው እዛው የአዲስ አበባ ካቢኔ ያሉ ኦርቶዶክሶች ይሄን ለምን ደግሞ አይጠይቁት? ወሳኝ አካላት አሉ አይደል? ካሉ ኦርቶዶክሶች ካሉ መጠየቅ አለባቸው። በየቢሮ ያሉ ኦርቶዶክሶች መጠየቅ አለባቸው። የኦርቶዶክስ ባለሀብቶች መጠየቅ አለባቸው። ከመንግስት ጋር የሚቀርቡ የትኞቹ ታዋቂ ሰዎች መጠየቅ አለባቸው። ይሄን ለምን ማለት አለባቸው። ይሄ ፍትህ ማየት እንፈልጋለን። በዚህ ሀገር ፍትህ በጣም ተጨፍልቃለች። ማን እንደሚፈታ ማን እንደሚታሰር እኮ በአደባባይ አይተናል። ይህን ያክል ጳጳሳት ሊገሉ ነበረ፣ ይህን ያክል የማርቆሳን ሐዋርያት ሊገሉ ነበር፣ እንደዚህ ሊያደርጉ ይህን ያክል ሰው አስገድሉ ያሏቸውን ሰዎች እኮ ፈተዋል አይደል? ግን በተቃራኒ ኦርቶዶክሶች እስር ቤት ነው ያሉት ምንም ሳይበድሉ። ሰውን ያረጋጉ በጊዜው ሰውን ያስተባበሩ የሀገረ ስብከት ጸሐፊዎች፣ ወረዳ ቤተ ክህነት ጸሐፊዎች እስር ቤት ነው ያሉት። 20 ምናምን ተፈርዶባቸው በጣም በግፍ በሐሰት እነሱ ያለ ቅድመ ሁኔታ መፈታት አለባቸው። አሁን እዚህ ሀገር ማን ተፈቶ ነው እስር ቤት ማን መቆየት ያለበት? ኦርቶዶክሳውያን በሐሰት ነው የታሰሩት። በሐሰት የታሰሩ ኦርቶዶክሳውያን መፈታት አለባቸው። ይህን መጠየቅ አለበት። ፓርላማ ያለው ኦርቶዶክስ መጠየቅ አለበት። ፓርላማ ያለው ሙስሊም መጠየቅ አለበት። ፓርላማ ያለው ፕሮቴስታንት እኛ ነው የመረጥነው አይደል? አብረን የመረጥናቸው መጠየቅ አለባቸው። ኦርቶዶክሳውያን ተበድለዋል። ልክ አሁን እየጠየቁ ያሉ የሌላ እምነት ተከታዮች እንዳሉት ሁሉ እዛም መጠየቅ አለባቸው። ፌዴራል መንግስቱን መጠየቅ አለባቸው። ኦሮሚያ ክልል መጠየቅ አለባቸው። አዲስ አበባ ከተማ አስተዳደር መጠየቅ አለባቸው። ኦርቶዶክሳውያን ባገኙት አጋጣሚ ሁሉ ፍትህን ይጠይቁልን። ባገኙት ሀገሪቱ የጋራችን ናት። ፍትህ በአደባባይ እንደዚህ ሲሆን ማየት የእስጢፋኖስን ክብረ በዓል ሲያከብሩ የነበሩ በቤተ ክርስቲያናቸው ቅጽር አስለቃሽ ጭስ የተተኮሰባቸው ታስታውሳለህ? ክብርት ከንቲባዋ ለሌላ ሲሆን እንዴት ይቅርታን ጠየቁ? በረው መጥተው እነዚያኞቹ ምን እያሉ ጭስ እንደተተኮሰባቸው አንረሳውም። እነዚህኞቹ ደግሞ ምን እያሉ ምን እንደተተኮሰባቸው አንረሳውም። ሁለቱም መስቀል አደባባይን ያስተናገደው። ከዛ ለሁለቱ የተሰጠው መልስ ደግሞ አይተናል። ለዛ ነው እኛን ይወክላሉ እኒህ ከንቲባ ጥያቄ አለን። እኛ በትክክል ያምናሉ። ኦርቶዶክሱን እየመራሁት ነው፣ የኦርቶዶክስ ተወካይ ነኝ ብለው ያምናሉ። መርጦኛል ብለው ያምናሉ። እያስተዳደርኩት ነው ብለው ያምናሉ። እኛ አናምንም። እኛ አናምንም። የእኛ ከንቲባ ናቸው ብለን አናምንም። በተደጋጋሚ በተደጋጋሚ ፍትህ ሲነፍጉን ስላየን ማለት ነው፣ ሲያዳሉ ስላየን ማለት ነው። ስለዚህ ይሄን መጠየቅ አለበት ሁሉም። የቤተክርስቲያን ጉዳይ አይደለም፣ የሆነ የጳጳሳት ጉዳይ አይደለም። ቤተክርስቲያን የጳጳሳት ቤተክርስቲያን አይደለችም። ቤተክርስቲያኒቱ የማርቆሳን አይደለችም። ቤተክርስቲያኒቱ የሰንበት ተማሪ ብቻ አይደለችም። ቤተክርስቲያኒቱ የጴጥሮሳን ብቻ አይደለችም። ቀድመን እናስተባብር ብለን ያለ ነው አይደል? እኔም አንተም እኩል ነው የሚጠየቅ፣ እግዚአብሔር የሚጠይቀን እኩል ነው። ልክ ነው። በኃላፊነት ደረጃ ያሉት ሰዎች በኃላፊነታቸው ልክ እግዚአብሔርም ይጠይቃል፣ ሕሊናም ይጠይቃል፣ ትውልድም ይጠይቃል። ሕግ በጣም እንጠየቃለን። ምንም ጥያቄ የለውም። በኃላፊነት ቦታ ላይ ያሉት የሚመለከታቸው አዲስ አበባ ሀገረ ስብከት ትልቁን ኃላፊነት የሱ ነው። በአዲስ አበባ ጉዳይ ጠቅላይ ቤተ ክህነት ይመለከተዋል፣ ሲኖዶሱ ይመለከተዋል፣ ሰንበት ትምህርት ቤቶችም ይመለከታቸዋል። ነገ መዘመር አይኖርም እኮ በዚህ ከሄደ ነገ ታቦት ማንገስ አንችልም። ስለዚህ ሁሉም መጠየቅ አለበት። ባገኘው አጋጣሚ ሁሉ መንግስት መጠየቅ አለበት። መንግስት በጎ ሲሰራ እንደምናመሰግነው ሲያጠፋ ደግሞ እንጠይቀዋለን፣ እንሞግተዋለን፣ እናወርደዋለን። መጨረሻ ልክ መርጠን ወደ ስልጣን እንዳወጣ ነው ማውረድ አለብን እኮ። በቃ አይወክለኝም ካልኩ በቃ አይወክለኝም ማለት አለበት እኮ። ካልወከለኝ እየገደለኝ ሞቴ ደግሞ የማያሳዝነው ከሆነ ጥያቄ ማንሳት አለብን። ብዙ አማራጮች አሉት ኦርቶዶክሶቹ። በነገራችን መንግስትን እሱን ከሲኖዶሱ ጋር ሲኖዶሱን እንጠብቃለን እንጂ ብዙ በጣም ብዙ ሰላማዊ መንግስትን በሰላማዊ መንገድ የምንጠይቀው መዓት ጥያቄዎች አሉ፣ መዓት ጉዳዮች አሉ። ሀገር ብለን አንድነት ብለን ሀገሪቱ ያለችበትን ሁኔታ ተረድተን ይህን ደግሞ ከጠቅላይ ሚኒስትሩ ጀምሮ ያውቃሉ። ትከሻችን ምን እንደቻለ ያውቃሉ። በምን ልክ እንደተሸከም ነው ያውቃሉ።
ደጋግመንም ነግረናቸዋል። የከበደን ጊዜ ለህዝቡ እናወርደዋለን። አሁን ከበቃን በቃ ከዚህ በኋላ ምንም መንግስትን አምኜ ወይም የከተማ አስተዳደሩን አምኜ ከእነሱ ጋር ተነጋግሬ እንደዚህ አስደርጋለሁ የሚል ሞራልም የለኝም። እሱን ኃላፊነት መውሰድም አልችልም። እንደዛ አንችልም። እንዴት በጓዳ እንደለመናቸው እነሱ ያውቃሉ። እንዴት በዚህ ሀገር አዲስ ባህል እናስለምድ ብለን ነው እኮ ሰላማዊ ሰልፍ የሰረዝነው። እስቲ ነገር ችግር በጠረጴዛ ዙሪያ እንደሚፈታ መፈታት እንደሚችል እስቲ እኛ ተወቅሰን እኮ ነው አይደል? እኛ እኮ የተሰደብነው። ያልተባልነው ነገር አለ እንዴ? ያልተባልነው እኮ የለም። ያን ሁሉ መከራ ያን ሁሉ ስድብ የቻልነው ብልጽግና ስልጣን እንዲይዝ የሆነ ሰውዬ ስልጣን እንዲቆናጠጥ ፈልገን አይደል። ሀገሪቱ ስለምታስጨንቀን የአባቶቻችን ልጆች ስለሆን ብቻ ነው። ያልበላነውን በላችሁ፣ ያልሸጥነውን ሸጣችሁ፣ ያልተባልነው ነገር የለም። ከብልጽግና ካድሪ በላይ እኮ ነው እኛ የምንታማው። አይደለንም። የብልጽግና አባሎችም አይደለንም፣ ጉዳይ አስፈጻሚዎችም አይደለንም፣ ካድሬዎችም አይደለንም። በፍጹም አይደለንም። የታገስነው ወይም ዝም ያልነው ሀገሪቱ ስለምታሳዝንን ብቻና ብቻ ነው። የሀገሪቱ ሰላም ስለምታስጨንቀን ብቻና ብቻ ነው። ሌላ የማንም ተልእኮ አስፈጻሚዎች ሆነን አይደለም። ይህን ህዝቡ ማወቅ አለበት። ስለዚህ አሁን በቅቶናል እንለዋለን። መንግስት ይሄን ማወቅ አለበት። እንደ በቃን ከዚህ በላይ ወጣቱን ተው፣ ተረጋጉ፣ ሀገር እንዲህ ናት፣ እንደዚህ ናት፣ ቤተክርስቲያኒቱ ችላን የኖረችው እንደ በቃት። አሁን እኮ የህልውና ጉዳይ ነው የሆነባት። ታቦቷን ማስገባት ካልቻለች ምን ታደርጋለች? ታቦቷን ከመለስክባት መልሰህ ሌላ ቤተክርስቲያን ካሳደርካት ከዚህ በላይ በቃ አድርጎ ጽዋ ሞልቷል። ስለዚህ አሁን በቃ ቁጭ ብለን መነጋገር ነው ያለብን። አሁን እኛ መነጋገር የማንፈልግ ለዛ ነው። ሲኖዶሱ ይነጋገር የምንለው በቃ አሁን አልፏል፣ ጉዳዩ ከፍ ብሏል። Level ኡ አሁን የሆነ ማህበር የሆነ ሰንበት ጉዳይ አይደለም፣ ከፍ ያለ ጉዳይ ነው። ሰንበት ተማሪውም ማህበራቱም ሁሉም አካላት የቤተክርስቲያን ውስጥ ያሉ አካላት ሁሉ ይስሩ። በጣም ጥሩ መዋቅር አለን፣ ችግር የለውም። መንግስት ጠንቅቆ ያውቀዋል በደንብ። በጣም ጥሩ መዋቅር አለን። ምን መስራት እንደምንችል በደንብ የሚያውቀዋል መንግስት። ለምን ብለን እንዳቆም ነው እሱ ከኔ ከአንተ በላይ መንግስት ያውቀዋል። ወጣቱን እንዴት እንዳቆም ነው በደንብ ያውቃሉ። እንዴት እንዳረጋጋ ነው በደንብ ምስክሮች ናቸው። አሁን የሚገፉን አካላት በጣም ምስክሮች ናቸው። ስለዚህ የሚሰሙ ከሆነ ይኸው በአደባባይ በቃን ብለናቸዋል። ስለዚህ ኦርቶዶክሱ ያገኘው አጋጣሚ ጠይቅ ለልጆቹ ልጆቹን በተመለከተ የ24ቱ ልጆች ቅድም አያለ እንዳለው እኔ ቆይ እዚህ ሀገር አንተን እኔ ተክቼ ባለስልጣን ሰውን አንተ የጀመርከውን አፍርሼ ነው የምቀጥለው። በአደባባይ እኮ ቃል የገቡት ታስታውሳለህ አይደል? የከንቲባው ተወካይ ታቦቱ ሲገባ ተገኝተው ነው አይደል? ይሄ እኮ በጣም እኮ ሚዲያዎች ሁሉ የዘገቡት ጉዳይ ነው። ምን ማለት ነው? 40 60 እዚሁ 24 አካባቢ ለሱቅ አገልግሎት የሚሆን እንዲህ ነው በ word በ word የተነገረው። ይህን ምስክሮች አሉ። ኮሚቴ የነበሩት በጊዜ የነበሩት የከንቲባው አማካሪ ነበሩት፣ ከፍተኛ አማካሪ፣ የፖሊስ ኮሚሽነሩ ነበሩ፣ የዛ ሀገር የሰፈሩ ሽማግሌዎች ነበሩ፣ የጠቅላይ ቤተ ክህነት ተወካዮች ነበሩ። ፈርመውላቸዋል ለሰዎቹ። አዎ ወስነናል ብለው ለወይዘሮ አዳነች ወደ ስልጣን ከመጡ በኋላ በጊዜ የነበሩ ኮሚቴዎች እኛ እየዞርን አስፈርመንላቸዋል የተባለው እነሱ ቡልቡላ ሂጂና አንድ መኝታ ኮንዶሚኒየም ከፍለሽ ውሰጂ ነው ያሏት ሲሏት የተባለው ይሄ ነው ብለን እየዞርን አስፈርመን ሰጥተናቸዋል ለሰዎቹ። ማንም ግን አልፈጸመላቸው። ምን ማለት ነው? የት ሄዱ እነዚህ ሰዎች? በግፍ ልጆቻቸው በአደባባይ ተገለውባቸው ከዛ መንግስት ከተማን የሚመራው የመንግስት አካላት ቃል ገብተውላቸው ለምን አይፈጸምም? ከዛ በኋላ ስንት ኮንዶሚኒየም ተሰጥቷል? በሳቸው ለስንት ሰው ተሰጥቷል? አይተናል እኮ አይደል? እነዚህ ሰዎች ምንድን ነው የበደሉት? ስለዚህ ይህን መጠየቅ አለብን በአደባባይ። በጣም ብዙ ጉዳዮች አሉ የምንጠይቃቸው። ይመልስ መንግስት። አሁን ጆሮ በቃው። እስከ ዛሬ ላለፉት አንድ አመት አንድ አመት ተኩል ዝም ያልነው ሀገሪቱ ያለችበት ሁኔታ ስለሚገባን ነው። በጣም ስለምታስጨንቀን ነው። ይህች ሀገር ከካድሬዎቹ በላይ በጣም እንጨነቃለን። አሁን ስናይ እነሱ አይጨነቁም፣ ምንም አያሳስባቸውም። መስቀል አደባባይ እንደዛ ሲናገሩ እኮ ሀገር በዛ ሁኔታ ውስጥ ያለች አይመስልም እኮ አይደል? በቃ ካልመሰላቸው በቃ እኛም እናነሳለን፣ ችግር የለውም። አንዱ ተቆርቋሪ፣ አንዱ ዝም ብሎ እንደፈለገ የፈለገው የሚያደርግባት ሀገር አለችም ያለችን። እና እኔ ሁሉም አካል በየመዋቅሩ በየወረዳው፣ በየአጥቢያው፣ በየሀገረ ስብከቱ ጥያቄውን ያንሳ። ጠቅላይ ቤተ ክህነቱ ላይ ያለው አካል ያስተባብር፣ ማህበራት ያስተባብሩ።
ጥያቄ እዚህ ብቻ አይደለም፣ በየቦታው ይነሳል። እንዴት እንደሚነሳ በደንብ ያውቁታል። መዋቅራችን በደንብ ያውቀዋል። ኦርቶዶክሳውያን ተገንዘበው ቢሰሩ፣ እኔ ሌሎች አካላት ግን እኔ የሌሎች እምነት ተከታዮችም በተለይ ጠባጫሪዎቹ እንደነዚያ እንወርሰዋለን እያሉ ሲደነፉ እንደነበሩ አይነት ሰዎች በዚህ ሀገር እንደገና define መደረግ ያለበት term ኦች አሉ ይመስለኛል። እኩልነት የሚባለው በእኩልነት ስም መስቀል አደባባይን ስጠኝ አይባልም። ያንተን ለእኔ እኩል በቃ የሃይማኖት እኩል ስለሆነ ያንተን ርስት ስጠኝ አይባልም። ወይም መጥቻ አብሬ ላምልክበት አይባልም። እኔ በየትኛው እኩልነት እንደዛ አንደኛ እኩል አይደለንም። እኩል ማለት በሕግ ፊት እኩል ነን። እኔም ባጠፋ ኦርቶዶክስን ቢያጠፋ ያኛውን ቢያጠፋ በሕግ ፊት እኩል ነው። መንግስት ሁሉንም በእኩል ዓይን ነው የሚያየው፣ ምንም ጥያቄ የለው። ለዚያኛውም የሚያስፈልገውን ማድረግ አለበት፣ ለዚህኛውም የሚያስፈልገውን ማድረግ አለበት። ትናንትና የተቋቋመ አንድ church ከኢትዮጵያ ኦርቶዶክስ ጋር እኩል ነኝና መስቀል አደባባይ አይባልም። እጅግ ነውር ነው፣ አይባልም። እንደዚያ በምንም መስፈርት እኩል አይደለንም። በታሪክ እኩል አይደለንም። በህዝብ ብዛት እኩል አይደለንም። በቅርስ እኩል፣ ለዚህ ሀገር ባበረከትነው አስተዋጽኦ እኩል አይደለንም። እንደ ይሄን ለምን ይረሱታል? እንደ እኩል ነኝና እኛ እኮ ብለን አናውቅም። ታውቃለህ አይደል? ሶማሌ ሄደን እዛ ባለው መስጊድ ቁጥር ለኦርቶዶክሱ ቤተክርስቲያን ስጡን ብለን እናውቃለን? አናውቅም እኮ። አፋር ሄደን እዛ ባለው መስጊድ ልክ አልጠየቅንም። ወይም ሀረሪ ወይም ድሬዳዋ ወይም የሆነ ሀገር ሄደን እዚህ ባለው መስጊድ ልክ ስጡን እዚህ የምንባለው እንደዛ በቃ ተስሉ ያሉን እኮ ሌላ አስተባባሪ ተብሎ የተቀመጡት ሰው እኮ ኦርቶዶክስ የያዘችው በቃታል ከዚህ በኋላ ለፕሮቴስታንት፣ አረ እንደዚህ አይነት የለም፣ የለም፣ ነውር ነው፣ እንደዚህ አይባልም። ኦርቶዶክስ እንደዚህ ስላለች እኔም እንደዚህ ኖረኝ አደባባይ ይስጣቸው መንግስት፣ ሌላ መብቱ ነው። ምንም የሚያስፈልጋቸውን በሚያስፈልጋቸው ልክ ለማንም መስጠት ይችላል። ማንም ከልክሎ አያውቅም። እኛ የምንጠይቀው ሁለት ነው። አንደኛን አትውሰዱ። ሁለት ጠባጫሪ በሆነ መልኩ እኛ ቤተክርስቲያን ጥግ እየመጣችሁ ደግሞ አትስጡ፣ አታጣሉን። አፍሪካ ህብረት የሆነውን አይተሃል። በአዲስ አበባ በጣም ብዙ ቦታ እኮ ነበረ። ለማባላት ለማጣላት ህግ አፍርሰህ ህግ ራስ ያወጣ ነው ህግ ከአንድ እምነት ተቋም ወደ ሌላ እምነት ተቋም ምን ያክል ኪሎ ሜትር እዛ አካባቢ እንዴት የሚሉትን በጣም ብዙ ህጎች አፍርሰህ ትሰጣለህ። እሱን አታርግ ነው እየጠየቅን ያለ ነው እንጂ አትስጥ ብለን አናውቅም። እኛም የጠየቅነው በልካችን ነው። ከልካችን ውጭ አይደለም የጠየቅነው። የራሳችንን የጠየቅነው የሌላ አይደለም የጠየቅነው። እና ሌሎቹ እኔ ጠብ ባያጭሩ በሌሎች እምነት ተቋማት ያሉ ሰዎች ተከባብሮ በኖረ ሀገር የሌላም ቦታ በጣም አይናቸው መቅላት የለበትም። ሀገሪቱ ሰፊ ናት። አደባባይ ይሰጥ፣ ያብጁት በደንብ በእነሱ ይሰጣቸው ከልክለን፣ እኛን ግን ይተውን። ይሄ እኩልነት አይደለም። ልቀማህና አንተን እኔ ጋር እኩል ሁን አይባልም። ከአንተ ቀንስና ለእኔ ስጠኝና እኩል እንሁን አይባልም። እንደዚህ ያንተን በማጥፋት፣ ያንተን ታሪክ በማጥፋት፣ ያንተን እሴት በማጥፋት፣ ያንተን ቅርስ በማጥፋት እኩል መሆን ልክ አይደለም። ቢኖር እኮ የሀገር ሀብት ነው አይደለ? የሚመጣው ቱሪስት የጥምቀት ከኦርቶዶክስ ብቻ ብሎ ነው የሚገዛው? እንደዛ አይተህ ታውቃለህ? የሚመጣው ቱሪስት የኦርቶዶክስ ሆቴል እየመረጠ ነው የሚያድረው? አይደለም እኮ፣ የሁላችንም እኮ ነው። መጀመሪያ በጣም የሚያገኘው መንግስት ነው እንደምታውቀው። ከዛ ሙስሊሙ። እኛ የጥምቀት ስንወጣ እኮ ረዥም ሰዓት ቅድም እንዳለው አያልነህ 4 ቀን ነው የምትቆየው። 4 ቀን ትቆያለህ። ውጭ ትበላለህ፣ ውጭ ትጠጣለህ፣ ውጭ ብዙ ነገር ትገዛለህ፣ ልብስ ትገዛለህ። ልብሱን አይተዋል አይደል? ከሙስሊም ነው የምትገዛው፣ ከፕሮቴስታንት ነው የምትገዛው፣ ከየትኛውም ከአማኙ ከአማኒው ነው የምትገዛው። እና እነዚህ ሀብቶች ጥምቀትም መስቀልም የቤተክርስቲያን ሀብቶች የሁሉም ናቸው። እውነት ነው፣ ዓለም ራሱ የኔ ነው ጭምር ነው ብሎ መዝግቦታል አይደለ? ግን እንደ ኢትዮጵያዊ ግን ሁሉም ተጠቃሚ ነው እና ሁሉም ማክበር ያለበት ነው። በእኩልነት ስም እኔ ቤተክርስቲያኒቱን ባይረብሿት የሚል ሀሳብ አለ።
ቀሲስ ሙሉቀን እንዲሁም አቶ አያልነህ እንግዲህ ለቃለ መጠይቅ ፈቃደኛ ሆናችሁ እዚህ ስቱዲዮ ስለመጣችሁ ከልብ አመሰግናለሁ። የተወደዳችሁ ተመልካቾቻችን በዛሬው የወቅታዊ ጉዳዮች ፕሮግራም የነበረን ቆይታ ይህንን ይመስል ነበረ። በዚህ ጉዳይም ይሁን በሌሎች ጉዳዮች ሀሳብ አስተያየት ያላችሁ የመንግስት የመዋቅር አካላትም የቤተ ክርስቲያን የመዋቅር አካላት እንዲሁም ጉዳዩ ይመለከተናል የምትሉ ሁሉ ወደ ሚዲያችን ጎራ በማለት ሀሳባችሁን መግለጽ መነጋገር እንደምትችሉ በዚሁ አጋጣሚ መግለጽ እንፈልጋለን። ኦርቶዶክሳውያን የሰውን መብት ባልነኩበት ሁኔታ፣ ኦርቶዶክሳውያን በሰላም በዓላቸውን እያሳለፉ ባሉበት ሁኔታ የደረሰባቸው በደል ተገቢ አይደለም። ገዳዮች ለሕግ መቅረብ አለባቸው። በቦታው ሁከት፣ አመፅ የፈጠሩ አካላት ሁሉ ቤተክርስቲያንን ይቅርታ መጠየቅና በሕግ መጠየቅ አለባቸው የሚለው አቋም የዝግጅት ክፍላችንም አቋም ጭምር ነው። አብራችሁን ስለነበራችሁ ከልብ እናመሰግናለን። በሌላ የወቅታዊ ጉዳዮች ፕሮግራም እንገናኛለን። ሌሎች የተዋሕዶ ሚዲያ ማዕከል ፕሮግራሞችን እንድትከታተሉ እንጋብዛለን። መልካም ጊዜ።
ተዋሕዶ ሚዲያ ማዕከል መንፈሳዊ ሕይወታችንን የምናጎለብትበት፣ ስለ ቅድስት ቤተ ክርስቲያን ለቤተ ክርስቲያን ዘብ የምንቆምበት ተዋሕዶ ሚዲያ ማዕከል ቀድሞ ምዕራብ አርሲ ሀገረ ስብከት ተብሎ የሚጠራው አሁን ደግሞ ተዋሕዶ ሚዲያ ማዕከል በሚል ስያሜ ወደ እርሶ መጥቷል። ተዋሕዶ ሚዲያ ማዕከልን subscribe ያድርጉ። ለመንፈሳዊ ሕይወት፣ ለመንፈሳዊ አገልግሎት ያሉትን አጋርነት ያሳዩ። ተዋሕዶ ሚዲያ ማዕከል። ተዋሕዶ ሚዲያ ማዕከልን መደገፍ ለምትፈልጉ በኢትዮጵያ ንግድ ባንክ የባንክ ሂሳብ ቁጥር 47 47 አሊያም በስልክ ቁጥር 0911 73 96 36 አሊያም በ0118 11 03 75 ላይ ይደውሉ። ለመልካሙ ነገር እንፋጠን። ተዋሕዶ ሚዲያ ማዕከል።